ሰላም ጤና ይስጥልኝ። እንዴት አላችሁ? ይህ ራኩ ሾው ነው፣ በየሳምንቱ በብስራት ቴሌቪዥን የሚቀርብላችሁ። ዛሬም እንግዳ አለኝ። ስለ ጤናችን ልናወጋ ተገናኝተናል። መንግስቱ ወዳጀን ይባላል። ለ20 ዓመት ያህል ከስኳር ህመም ጋር አብሮ እየኖረ ነው። ከላሊበላ እስከ አዲስ አበባ ድረስ ምን አመጣው? የህይወት ጉዞውን አብረን እንጓዛለን። አብራችሁን ቆዩ። መንግስቱ እንኳን ደህና መጣ ወደ ስቱዲያችን።
እንኳን ደህና ቆያችሁ።
እስቲ እንተዋወቅ።
እሺ፣ መንግስቱ ወዳጄነህ እባላለሁ። ያው እንዳልሽው ከላሊበላ ነው የመጣሁት፣ ቅዱስ ላሊበላ ማለት ነው። ስለዚህ
ከታሪካዊቱ ሀገር።
ከታሪካዊቱ ሀገር ማለት ነው።
እስቲ ወደ ልጅነት ልመልስህና የልጅነት ጊዜን እስቲ እናውጋ።
እሺ፣ የልጅነት ጊዜ እንግዲህ ያደግኩት ላሊበላ ነው። የተወለድኩት ያው ላሊበላ አካባቢ ትንሽ ወጣ ያለች ገጠር አካባቢ ነው። ቢያንስ ከ3-4 አመት ይመስለኛል ገጠር ላይ አድጌያለሁ። ከዛ በኋላ ግን በህመም ምክንያት ወደ ቅዱስ ላሊበላ ሆስፒታል መጣሁኝ። ከዛ በኋላ ያለው ህይወቴ ሆስፒታል ላይ ነው ያደግኩት ማለት ነው። ስለዚህ ትምህርቴንም የተማርኩት እዛ ሆስፒታል ነው። ትምህርቴንም የጨረስኩት እዛ ሆስፒታል ነው። እና የስኳር ህመም እንዳለብኝ እዛው በልጅነት ተነገረኝ። የስኳር ህመምንም እዛው እየተከታተልኩ።
ታስታውስ ነበር? ስንት አመት ነበር የስኳር ህመም እንዳለብህ ሲነገር?
ቢያንስ እንግዲህ 4 አመት ወይም 5 ባሉት አካባቢዎች ይመስለኛል። ያው በእርግጠኛ ባልሆነም ማለት ነው። ያው በልጅነቴ ነው የያዘኝ ስኳር ህመሙ። ከዛ በኋላ ያለው ነገር።
ሆስፒታል ውስጥ እንዴት ልታድግ ቻልክ?
ሆስፒታል ላይ ላድግ የቻልኩት ያው አብዛኛው አስታማሚ እህቴ ብቻ ነበረች እና ያው ቤተሰብ ምናምን የሚመጣ የለም። እሷ ስለሆነች፣ ያው እሷም ህፃን ስለነበረች እና እንዴት ነው ከሚል አንፃር፣ ያው ጥሩዎችም ስለነበሩ በዛ ጊዜውም አሪፍ ስለነበረ ለማስተማር እነሱ በራሳቸው ፍቃድ ባለሙያዎቹ ማለት ነው በግላቸው እኔን ያስተምሩኝ ነበር ማለት ነው።
እናትና አባትስ?
እናቴ እንግዲህ ያው በህፃነቴ ነው የሞተችው። አላቃትም። ብትኖር ደስ ይለኝ ነበረ። አባቴ ያው ለምን እንደሆን ያው ብዙ ጊዜ አይመጣም ሆስፒታል፣ ያው ስለማይመቸው ሊሆን ይችላል፣ ወይም በችግር ምክንያት ሊሆን ይችላል። ያው ብዙ ጊዜ አይመጣም፣ ግን አለ በህይወት፣ እሱ ካለ ችግር የለም። ዋናው ጤናውን ይስጠው ባለበት።
ስለዚህ እህትህ እያስታመመችህ ሆስፒታል ቆየ?
አዎ፣ ሆስፒታል ላይ ቆየ። አዎ።
ሆስፒታል ማደግ አለብህ የሚለው ሀሳብ እንዴት መጣ?
በቃ ማለት ያው የነበሩት ዶክተሮች እና ነርስ ነበረች። አሁን ጥሩዬ ገብረ ማርያም ትባል ነበረች። እና ዶክተሮችም እና ዶክተር አስናቀ የሚባሉ፣ ዶክተር አረጋ የሚባሉ በዛ ሰዓት ከእነሱ ጋር ያለኝ በቃ ጨዋታ ምናምን ይመስለኛል። የሆነ እነሱን እኔን እንዲወዱኝ ያደረጋቸው ነገር አለ። በዛ ሰዓት በቃ እዚሁ ይደግ አሉ እነሱ። በቃ እዛው ትምህርቴን ጀመርኩ ማለት ነው።
እውነት ነው። በጣም መልካም ነገር አለ የሚወደድ መንግስቱ። እህትህ ከዛ ወዴት ሄደች?
እህቴ ያው መልሳ ወደ ገጠር ሄደች። ግን አሁን ላሊበላ ከተማው ላይ ነው የምትኖረው።
የምትኖረው አሁን?
አዎ፣ አግብታ ማለት ነው። አግብታለች። የሶስት ልጆች እናት ናት በአሁኑ ጊዜ።
ሆስፒታል ላይ እንግዲህ ብዙዎች እናት ብዙዎች አባት ሆነው አንተን አሳደጉ። እንዴት ነበር የሆስፒታሉ ቆይታ?
የሆስፒታል ቆይታ አሪፍ ነበር። ያው 50-50 ልበለውና አሪፍ ነው። ግን ያ የሆነበት 50-50 ያልኩበት ምክንያት የሚከፋኝ ነገር አለ። የሚከፋኝ ነገር ለምጃቸው፣ በጣም ለምጃቸው አሪፍ የነበሩ ባለሙያዎች ተቀይረው ወደ ሌላ ቦታ ሲሄዱ አዲስ የሚመጡት እነሱ ጋር ደግሞ እስከምላመድ ድረስ ከፋኝ ነበር። ማለት በጣም እነዛን እስከምለምዳቸው ድረስ ማለት ነው። የሚመጡትም አሪፍ እኮ ናቸው፣ እንዳውም የተሻሉ ማለት ነው። ግን ደግሞ እነዛኞቹን ፍቅር ለምጄ እነኞቹ እስከምለምደው ድረስ ትንሽ ያዳግተኝ ነበር ለኔ።
የት ነበር የምታድረው?
ማድረው ያው ወንዶች የሴቶችና የወንዶች ተብሎ የተለየ class አለ የባለሙያዎች፣ እና ከወንዶች ጋር ነበር የምተኛው። ስራዬም ብላ የህፃናት አልጋ ነበረች፣ ያች ገባች እነሱ ጋር፣ በቃ እነሱ ጋር ነው የምተኛው። ያው ምግብም ሲመጣ ያው ባለሙያ ምግብ አለ አብሮ ይመጣልኛል፣ እነሱ ጋር ነበር የማድረው። ከዛ ነው ትንሽ ደግ እያልኩ ለራሴ class ተሰጠኝ።
ሆስፒታል ውስጥ?
ሆስፒታል ውስጥ አዎ።
ጎጆ ወጣ ማለት
ይመስለኛል እንግዲህ።
ስለዚህ አሁን አደግ፣ ከዛ ለብቻ ክፍል አገኘ። ትምህርት ቤትስ የትምህርት ቤት ህይወትህን እስቲ?
ትምህርት ቤት ህይወቴ ተማርኩት ላሊበላ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ነው። ከ1 እስከ 8 ማለት ነው። ከ1 እስከ 8 ስማር ያው እነሱ ጋር ባለሙያዎቹ ጋር ነበረ። ይመስለኛል ከ9 ከ7 ከ8 በኋላ ያው አሪፍ ውጤት እንዳመጣ ተብሎ class ተሰጠኝ። ያቺ class ማንም አይገባም፣ እኔ ብቻ ነው የምገባባት ማለት ነው። ከዛ ማንበብ ካለብኝ አነባለሁ፣ መጠየቅ ካለብኝም እነሱን ባለሙያዎችን ነው የምጠይቀው። እዛች ሁኜ በቃ ትምህርቴን እከታተል ነበር ማለት ነው እስከ 8 ባለው። ከዛ በኋላ ያለው 8 I mean 9 10ኛ ክፍል ቅዱስ ላሊበላ አጠቃላይ ሁለተኛ ደረጃ ትምህርት ቤት ከዛ ተማርኩኝ። እሱን ከጨረስኩ በኋላ TVET ወይም አሁን ወደ ፖሊቴክኒክ ተብሏል መሰለኝ፣ ፖሊ ተብሎ ተቀይሯል ወደ TVET ማለት ነው። ከሱ ተማርኩኝ የ health information technology ትምህርትን ማለት ነው።
እንዴ ቆይ እንጂ የጉርምስና ጊዜን እንዳሳት። አስቸግረ ትምህርት ቤት ወላጅ አምጣ ተብለህ አታውቅም?
እንደሱ አልባልም። Even ራሱ ትምህርት ቤት ላይ ስቀር እንደዚህ ረፍዶብኝ ማለት ነው፣ መቅረት ሳይሆን ረፍዶብኝ ስቀር አልቅሼ አውቃለሁ። ከዛ እዛ የሚያውቁኝ ባለሙያዎች ሲመጡ እዛ ለምነው አስገብተውኝ ያውቃሉ። ትምህርት ቤት ላይ ማለት ነው። የትምህርት ለቤት ላይ መቅረት አልፈልግም። ከዛ ላይ ደግሞ note እንዲያመልጠኝም አልፈልግም፣ የመምህር note።
አዎ። ውጤትህ እንዴት ነበር?
ውጤቴ አሪፍ ነው ለእኔ፣ እንግዲህ ለሰው አላውቅም።
እንዴ እንስማው እንጂ ለኛ።
ቢያንስ ያው ከ1 እስከ 3 ትወጣ ነበር።
ይሄማ ለሁሉም አሪፍ ነው።
ያው አንደኛ በወል አንደኛ አልወጣም እንጂ ለመውጣት እሞክራለሁ። ግን ደግሞ ያ የሆነበት ምክንያት የራሴ ምክንያት ነበረ። ምክንያቱም የምፈልጋቸው መጽሐፎች በጊዜው አላገኝም ነበር። አንደኛም ለመውጣት ከ class የነበሩት ልጆች ራሱ አስታውሳቸዋለሁ። የተለያየ መጽሐፍ ይዘው ይመጣሉ። ከእነሱ ራሱ እኔ መጽሐፋቸውን ወስጄ ምናምን እንትን እላለሁ። ማነብበትም ጊዜ ነበር። ከ1 እስከ 3 የተወሰነ እሞክራለሁ። ከስምንተኛ ክፍል በኋላ ነው የተወሰነ እየቀነስኩ የመጣሁት።
ለምን ጉርምስና መጥቶ?
ማንነት ጥያቄ።
የማንነት ጥያቄ መጣ።
የማንነት ጥያቄ። ስለዚህ ማለት ማሰብ ጀመርኩ። ከዛ በኋላ ወላጅ አምጣ ምናምን ሳይሆን በቃ ያለው ነገር even ራሱ ትምህርት ቤት እስከ 3 የወጡ ተማሪዎች እዛ ወላጆቻቸውን ይዘው ይመጣሉ እና ይዘው ይመጣሉ ይፈረማ የተወሰነ ማለት ማበረታቻ ነገር ወላጆቻቸው ይሰጧቸዋል። እኔ ደግሞ ያን ነገር የሚሰጠኝ የለም፣ ደረጃ ራሱ አግኝቼ ማለት ነው። ለምንድን ነው ደረጃ ያገኘው እኔስ እንደዛ ሰው እየመጣ የማይሰጠኝ የሚል ነገር ጥያቄ ጠይቅ ነበር ራሴን ማለት ነው። ከዛ ስምንተኛ ክፍል ዘጠነኛ ክፍል ከመስለኝ አራተኛ ነው የወጣሁት። ከሶስተኛ አራተኛ፣ ከዛ በሁለተኛው ሴምስተር አምስተኛ ወጣሁ። ከዛ በኋላ 10ኛ ክፍል ጭራሽ ውጤት ቀረ ማለት ነው።
ከባድ ጥያቄ ነው።
እዛ በኋላ ትንሽ አስጠላ ነበር ህይወትም ራሱ።
በዚህ ጊዜ የምታማክራቸው እንደ ወላጅ ሆነው ያሳደጉ እንደ ቤተሰብ የሆኑ ባለሙያዎች አልነበሩ ወይስ መጠየቅ አልፈለክም ነበር?
አሉ፣ ባለሙያዎች አሉ፣ በጣም ብዙ እንደዛ የሚሆኑልኝ አሉ። ግን ደግሞ እነሱን ደግሞ የራሳቸው የሆነ ህይወት አላቸው፣ ማለት ማግኘትም አልችልም። ጥያቄውን አሁን ለምሳሌ ይሄን አድርጉልኝ ማለት መጠየቅም ስለምፈራ ያን ያክል እንትን አልልም። ለምሳሌ አሁን መጽሐፍ እኔ በዛ ሰዓት ከባድ ነገር ነው የሚመስለኝ። መጽሐፍ ግዙልኝ ለማለትም ራሱ ብቻ አሉ ማማክራቸው አሉ። ለምሳሌ አስጠናኝ ብዬ በራሴ ፍላጎት አስጠኑኝ ስላቸው ያስጠኑኛል። እና ለምሳሌ እንደነ መኮንን ያለ፣ መኮንን አሁን ወልዲያ አካባቢ ነው ያለው። እሱ በጣም ያስጠናኛል። አዲስ የምትባል አለች፣ ላብራቶሪ ናት። እሷም ወደ ባህር ዳር ትመስለኛለች። ታስጠናኛለች። ባዮሎጂ እሷ ላብራቶሪ እንትን ባለሙያ ናት። ባዮሎጂ ታስጠናኝ ነበር። ማለት ከዛ በፊት ያለ ትምህርቱን እኮ ጠላው ነበር፣ ግን በሷ ምክንያት ደግሞ በጣም ወደድኩት ትምህርቱን ራሱ። እና ባለሙያዎች እኔን የሚያግዙ አሉ፣ እኔ ከኔ አንደበት ከወጣ ማለት ነው። ግን ደግሞ እኔ የሚመስለኝ ከባድ ነገር ነው። እነሱን አሁን ለምሳሌ መጽሐፍ ግዢልኝ ከምላት እዛው መጽሐፉን ሌላ የትምህርት ቤቱን መጽሐፍ ብታስነብበኝ እመርጣለሁ ከምትገዛልኝ ለእኔ፣ ምክንያቱም ገንዘብ ሲያወጡ በጣም በብዙ ነገር ስለሚረዱኝ ማለት ነው። ወጪ እንዳያወጡ የሚል ነገርን በዛ ሰዓት የተወሰነ አስባለሁ።
ብዙ ነው እንጂ የምታስበው መንጌ። ከዛ TVET ላይ እንመለስ እስቲ።
TVET ላይ
ምን አጠና?
Health information technology፣ computer science፣ ጤና መረጃ ማለት ነው። እሱን አጠናው።
ግን ላሊበላ ውስጥ የስራ እድል ነበረው?
የስራ እድል አለው፣ ግን እንደ እንትን ነው፣ እንደ ላሊበላ ብቻ ሳይሆን እንደ ሀገራዊ ነው አለው። ጤና መረጃ ተብሎ የተሰጠ የከፈተችው ይመስለኛል ከኛ ዶክተር ውለታ የምትባል ቱላን ዩኒቨርሲቲ እንትና መሰለን፣ እሷ ናት የከፈተችው። እስከ PhD ትማራላችሁ ተብለ ነበር። አላቅም በምን ምክንያት እንደሆን ተቸንፋል የተባለ። እኛ ትምህርቱን እንደጨረስን ከዛ በኋላ አሁን እስቲና አይሰጥም ይመስለኛል፣ ትምህርቱ አቁሟል። እና የትምህርቱ እንትን እስከ 2020 ድረስ ይሰጣል ተብሎ የነበረው አቆመ። በእሷም እንትን ውል አለው መሰለኝ እና ሲያቆም ከዛ በኋላ የለም፣ የትምህርት እንትኑ አይሰጥም። ከዛ ላሊበላ ላይ አቁሟል።
እናንተ ግን graduate አደረጋችሁ?
እኛ ተመርቀናል።
ተመረቃችሁ። ስራ አገኘ?
ስራ እንግዲህ ይመስለኛል ያው ስራ ባይባልም ያው ለህይወት የሚያስተዳድር ነገር አለው።
ከሆስፒታል ወጣ?
ከሆስፒታል ወጣ።
ወጣ። የመጀመሪያ ደሞዝህን ምን አረክበት?
ያው አስቤዛ ነው የገዛሁበት።
ላሊበላ ከተማ ውስጥ ነው ስራ የጀመርከው?
አረ ገጠር ላይ ነው፣ ወጣ ብሎ ከላሊበላ 13 ምናምን ኪሎ ሜትር።
በዚህ ሁሉ ውስጥ ግን ከህመም ጋር ገጠር መሆኑ ምን ነበር በጣም ከባድ ነገሩ?
እኔ ትንሽ ፈትኖ የነበረው ወደ ከሆስፒታል ስወጣ ማህበረሰቡ ጋር ትንሽ አሁን የመግባባቱ ነገር ነው። ያው ዝም ነው የምለው እና ደግሞ ያው ትንሽ የከበደኝ ምግብ አስቤዛ ማዘጋጀቱ፣ እዛ አታገኝም ምግብ፣ እና ደግሞ ያው መድኃኒቱንም በሰአቱ አትወስጂም። ምክንያቱም አንደኛ ሀይኮ የምገባበት ቀን ይበዛ ነበረ እዛ ስራ ላይ ሙኛ ማለት ነው። እና ያንም ይዛባ ምክንያቱም ምግብም የለም እዛ ገጠር ላይ፣ እንደዚህ ገዝተሽም ልብላ ብትይ እሱ ትንሽ ፈትኖኝ ነበር።
ታበስል ነበር ምን?
አዎ፣ ራሴ አበስል ነበር።
ለምንድን ነበረ ምርመራውን በየጊዜው ማድረግ ግሉኮሜትር የራስህ ኖሮ እንዲህ አይነት ሕክምና አላገኘህም?
የለም፣ ከበወር አንዴ ነው ሆስፒታል check ማድረግ የነበረው። Glucometer የለኝም ነበር። ማለት የስኳር መጠን በየቀኑ ማወቅ አልችልም ነበር። እሱም ለእኔም ትንሽ ስኳሩ እንትን እንዲጨምር የሚያደርግብኝ የነበረው እሱ ነው።
ስለዚህ መድኃኒት በሰዓት አለመውሰድ፣ ቁጥርህን አለማወቅ፣ ግን ሆስፒታል እንደማደግ ምልክቶቹን ታውቃቸው ነበር?
ምልክቶችን አውቃቸው ነበር።
ሲወርድ ሲጨምር?
አዎ። ለምሳሌ ሲወርድ፣ በጣም ሲወርድብኝ ያለበኝ ነበር፣ ያለበኛል። ከዛ ብዥ ወይም ድካም ድካም ስሜት አለ። ያው ሲጨምር ደግሞ የውሃ ጥም ጨምራ፣ የውሃ ጥም በጣም ትጠጫለሽ፣ ከንፈርሽ ይደርቃል፣ ከንፈር መድረቅ ምናምን አለው። እነዚህ ምልክቶቹ ናቸው።
ስለዚህ በምልክቶቹ ነው አንድ ወር እስከሚመጣ ድረስ ምልክቶቹን እያየ ነበር መድኃኒት የምትወስደው።
ምልክቶችን እያየ አዎ። ለምሳሌ እንደዚህ ወርዶብኝ ከሆነ ምግብ ወይም ራሴ እስከማበስል እንትን የማይል ከሆነ፣ የማይቆይልኝ ከሆነ እዛ staff ኦች አሉ እዛው ገጠር ላይ ያሉ፣ ከእነሱ ጋር ሄጄ ያለውን ቀምሼ እስከምሰራ ቆያለሁ ማለት ነው።
ከላሊበላ ወደ አዲስ አበባ እንምጣ አይደል? ወደ አዲስ አበባ እንዴት መጣ?
እንግዲህ ወደ አዲስ አበባ የመጣሁት አሞኝ ሆስፒታል 9 ቀን ተኝቼ ነበር። ላሊበላ ሆስፒታል ማለት ነው። 9 ቀን ስተኛ የተወሰነች ጥቁረት ከጣቴ ላይ ወጣች። ጣቴ ላይ ወጣችና ያቺ ጣቴ ላይ የምትቆም አይደለችም፣ እየሰፋ እየሰፋ ሄደ። ከዛ የደም እንትንም ደም ቧንቧም ስለተዘጋ ሕክምና እኛ ጋር መስጠት አንችልም አሉኝ። ላሊበላ ላይ ማለት ነው።
በምን ምክንያት ነበር ጣቴ የጠቆረችው?
ጥቁረቷ እንግዲህ መጀመሪያ አሞኝ ነበር። እብጠት ነገር ነበረው ላይ ላይ እግሬ። እሱ እብጠቱ የሚጎላ መጀመሪያ ክትትል ስጠይቃቸው እጄ ሕክምና 2 ቀን 2 ሳምንት ተከታታይ ሄጃለሁ። ከሄድኩ በኋላ አበጠ እግሬ። ያበጠው ነገር ከስኳሩ ጋር የተያያዘ ነው መሰለኝ፣ እግሬ እየደነዘዘኝ ነው ምናምን አልኳቸው። አይ እሱ ስኳሩ ጋር አይደለም አሉኝ። በሁለተኛው ሳምንት አሩ እግሬ ያበጠውም አልጎደለም። ሌላ ማስታገሻ መድኃኒት ነው የወሰድኩት እየሰጡኝ ነበረ። ከ2 ሳምንት በኋላ ጥቁረቷ ወጣች።
ስኳር ግን ተለክቶ ነበር?
አይ ለካ ነበር፣ እስከ 300 ባለው ድረስ ነበር። እና ያን ይመስለኛል እንግዲህ እነሱም ወይም በደንብ እንትን አላሉትም። ከዛ ጥቁረቱ እየሰፋብኝ መጣ። ከተኛው በኋላ ነው ይሄ የደም ዝውውሩ ችግር ራሱ የታወቀው። ደም ዝውውሩ ችግር አለብህ፣ የደም ቧንቧ ተዘግቷል የተባልኩት። እሱ ከተዘጋ እዚህ አዲስ አበባ ትታከማለህ፣ refer ይዘህ ትሄዳለህ ተባልኩ። ከሱ በኋላ ነው ወደዚች ወደ አዲስ አበባ የመጣሁት ማለት ነው። ሕክምናው እዛ ስለማይሰጥ።
በሪፈራል ነው?
በሪፈራል ነው ወደ አዲስ አበባ የመጣሁት።
ወደ ጥቁር አንበሳ ሆስፒታል መጣ። ሕክምና ምን ይመስል ነበር?
ሕክምናው አሪፍ ነው። እዚህ ከእንደ ሀገር ቤት አይደለም፣ በጣም የተሻለ ነው። ማለት ታየ ያው የሚቆም አይደለም። በ15 ቀኑ ምናምን ይመስለኛል ከላይ መዳፌ ጋር ወጣ። ከመዳፍ ከወጣ በኋላ ይሰራልሃል ተባልኩኝ። መጀመሪያ surgery ነው የተሰራልኝ፣ የደም ቧንቧው ተሰራ። እሱ ከተሰራ በኋላ እናቆመዋለን ባለው ተባለ። ግን የሚቆም አልመሰለኝም። እዛ ከላይ ላይ ይቆረጥልሃል ይሰራል ተባልኩ። እሺ አልኩኝ።
እሱን ውሳኔ ስትሰማ መንጌ ምን ተሰማ?
ትንሽ ማለት ያው ገላዬን ወደው ነበር። ያው የተወሰነ መደናገጥ ባህሪ ነበረኝ። ያው ግን ያው በውስጥ ይዤዋለሁ፣ ለማንም አትነግሪውም። ግን እንደዛ ስባል በቃ ምንም አላልኩም። ምክንያቱም ወደ ላይ ወጣ ነኝ፣ ሙሉ እግሬን ልታጣ ትችላለህ ተብያለሁ። እንደዛ ከሚሆን ደግሞ ታች ቢሆን ይሻላል ብዬ በቃ ምንም አላልኩም። እሺ ነው ያልኩት።
D4 ተኛ፣ surgery ው ተሰራ። ከማን ጋር ነበር የመጣኸው? ጠያቂ ነበረ ወይ አስታማሚ ነበረ እኛ ጋር?
እንግዲህ የመጣሁት እዛ ላሊበላ ወጣቶቹ ማለት ነው አሰባስበውልኝ ነው ገንዘብ እንጂ መምጣት አልችልም ነበር። ገንዘብ ተሰባሰበልኝ። ከተሰባሰበልኝ በኋላ ነው ወደዚህ የመጣሁት እና እህት ነበረችኝ።
እህቴ ነበረች። እህቴ ጋር መጣ ወደዚህ። ከዛ እኔ በምን ምክንያት እንደሆነ አላወቅኩም። እሄዳለሁ አለች። ተመልሼ እሺ አልኩኝ። ተመልሳለች። ከዛ D4 ላይ ተኝቼ ሌላ ፈጣሪ ላካት አስታማሚ ነበረች እና እሷን 15 15 ቀን ማለት አስታማኛለች።
ምን ያህል ጊዜ ተኛ?
አንድ ወር ከ9።
ከ9 ቀን።
ከ9 ቀን አዎ። ዳስተኛ 15 ቀን ግን ማላቃት ልጅ ናት ያስታመመች። ማታ አብራኝ መታ የነበረው አልተመቻትም፣ ተመልሳ ሄደች። ግን መልካም ነው ሰው። አንዳንድ ያዚህ ያለው ሰው፣ አዲስ አበባ ያለው ሰው ጥሩ ሰው ነው።
የማታውቃት ልጅ ስም የላትም?
ማላቃት እንደዛ 15 ቀን።
ስሟን ጥቀሳት እስቲ።
ኤደን ትባላለች። እንግዲህ አጋጣሚ ይመስለኛል እሷም አባቷ ታሞ እዛ ትመጣ ነበር። ከዛ በኋላ ስታየኝ ያው አስታማሚ የለኝም፣ የሚያግዘኝም የለም። ከዛ በቃ እሷ አባቷ ወጣ፣ ቀድሞ ወጣ ማለት ነው። ከወጣ በኋላ በቃ ተመልሳ መጣች። በቃ እሷ እኔ እንደውም ከዚህ ወለል ላይ በረዶ በይው ሴራሚክ ጋ ነበር ስተኛ ነበረው። እንግዲህ የማታውቂው ሰው እንዲህ ሲያደርግልሽ እኔ ደግሞ በቃ ማለት በቃ ሰው ምን ያክል መልካም እንደሆነ፣ በቃ ሰው ምን ያክል እንደሚወደኝ ራሱ እዛ ነው እንደው በእሷ ነው የተገነዘብኩት።
ከዛ surgery ው ተሰራልህ፣ ክትትል እንድታረግ ከሆስፒታል መውጣት ነበረብህ። አዲስ አበባ ማን ጋ አረፍክ?
አዲስ አበባ እንግዲህ የእህቴ ልጅ አለች፣ እሷ ጋር ነው እያረፍኩ ያለሁት። ትዕግስት ትባላለች። ከእሷ ጋር ነው አሁን ያለሁት ለጊዜው።
ከዛ ወደ ስኳር ክፍል ከኔ ጋር የተገናኘ ነው ስኳር ክፍል ነው አይደል?
አዎ፣ አንቺ ጋር ተገናኘ ነው። እንግዲህ ስኳር ሕክምና ማዕከሉ ጋር የተገናኘ አገናኝችን ቅድስት ናት።
ቅድስት ናት።
ሲስተር ቅድስት ትባላለች።
በየቀኑ ቁስል ይቀየራል?
በየቀኑ አዎ።
ክትትልህ እንዴት ነው አሁን ላይ የስኳሩ?
አሁን ላይ በጣም አሪፍ ነው። በጣም ጥሩ ነው። ምክንያቱም glucometry አልነበረኝም። Glucometry ያው አሁን ስላገኘው ያው በእናንተ ምክንያት፣ በእነ ቅድስት ምክንያት በየቀኑ check አደርጋለሁ። አሁን ምክንያቱ ሲወርድ ታያለሽ፣ ሲጨምር ታያለሽ። አሁን አሪፍ ላይ ነው፣ ደስ ይላል።
ቁስሉም ጥሩ ነው።
ቁስሉም ጥሩ ነው። አዎ እየዳነ ነው።
ሁለተኛው surgery ም cancel ተደርጓል አይደለ?
አዎ፣ ማለት አሁን ከላይ ከእግርህ የማይድን ከሆነ ከላይ ይቆረጣል ተብዬ ነበር። ስለዚህ በእነሱ በነ ሲስተር ቅድስት በእነሱ ምክንያት ተርፌያለሁ። አሁን ለመቆ
ለበጎ ነው እንግዲህ። ስኳር በሽታ በራሱ የሚፈራው ነገሩ ይሄ ነው አይደለ? የጎንዮሽ ጉዳት ማምጣቱ አንደኛው እግር ላይ፣ ዓይን ላይ የሚያመጣው ጉዳት ነውና ወደ በኋላ ዶክተር ጳውሎስ ማዕከላችን ይገኝና ስለ ስኳሩ ጉዳት ስላመጣው ነገር እንወያያለን ከሱ ጋር። ነገር ግን መንግስቱ፣ በአንተ ህይወት ውስጥ በእያንዳንዷ እድሜ በእያንዳንዷ ህይወት ላይ እግዚአብሔር መልካም ሰዎችን እያዘጋጀልህ ረድቶሃል አይደል? እስቲ ከአዲስ አበባ ከመድረሳችን በፊት ልታመሰግናቸው የሚገቡ ሰዎች ይኖራሉና እስቲ አመስግናቸው።
እሺ፣ ላሊበላ ሆስፒታል ላይ የነበሩ ኃይሉ ብርሃኑ የነበረ መጀመሪያ አካባቢ የተቀበለኝ የሆስፒታሉ ኃላፊ ነበር። አሁን የት እንዳለ አላውቀውም። ከዛ ትዕግስት መጎስ፣ እሷም ነርስ ነበረች። መኮንን፣ ዶክተር ፋንታው፣ አዲሴ፣ እነዚህም በጣም አመሰግናቸዋለሁ።
ማለት ለእኔ ማለት በጣም ከትምህርት እስከ ጤና ጀምሮ እንትን ይሉኝ ነበረ፣ በቃ ይከታተሉኝ ነበር። እነሱን አመሰግናቸዋለሁ። ውለታቸውን ፈጣሪ
አሜን ይክፈልልን። በጣም ደጋጎችን ያብዛልን እንላለን። እንደ ተቋም ይመለከተኛል፣ ያገባኛል ብሎ ቤት ሰጥቶ ምግብ ሰጥቶ ማኖር የቻለ ተቋምም ነውና ቅዱስ ላሊበላ ሆስፒታል ከነሙሉ staff ኡ እኛም በጣም አድርገን ማመስገን እንፈልጋለን አይደል? ወደ አዲስ አበባ መምጣት ሲኖርብህ refer ተደርገህ የትራንስፖርትን ያዋጡልህ የላሊበላ ወጣቶችንም እጅግ በጣም አድርገን እናመሰግናለን አይደል?
አዎ፣ በጣም ነው ማለት ሲያንሳቸው ነው ምስጋና አሉ። ማለት አባይ ሞላ የምትባል ተመስገን ሙጬ፣ እነሱ አሁን ስመጣ staff ኡን አስተባብረው እንዳውም እዛ ወጪ እንዲወጣ ያደረጉልኝ እነሱ ናቸው። እነሱን አመሰግናቸዋለሁ። አቢኔዘር አሁን ላይ ያለበት አሁን ያለ ኃላፊ ነው። እሱም ያስተባበረልኝ እሱ ነው። እዛው ሆስፒታል ላይ ናቸው። እነሱን በጣም አመሰግናቸዋለሁ። ፈጣሪ ውለታቸውን ይክፈልልኝ።
አሜን።
መልካም።
ውለታቸውን ይክፈልልን እኛም እንላለን። እንደ ስኳር ማዕከል ውስጥ የሚያገለግሉ ባለሙያዎችን እጅግ በጣም አድርገን ነው ማመስገን የምንፈልገው። በየዕለቱ የብዙዎችን ሕይወት በመታደግ ላይ ነው ያሉትና ሙሉ staff ኡን በጣም አድርገን ማመስገን እንፈልጋለን። ብዙ ጥያቄዎች ነበሩ አይደለም ስንገናኝ? እነዛ ጥያቄዎች አሁን አሉ እንዴ መንጌ?
አይ፣ እነዛ ጥያቄዎች እንግዲህ ከዚህ ህይወት መውጣት ነው የምፈልገው። የተሻለ ስራ መስራት፣ የተሻለ ትምህርት ማግኘት፣ ማወቅ፣ እነሱ ነገሮች በጣም እፈልጋቸዋለሁ። እነሱ ለእኔ በጣም ውስጤ ጋር ያሉ ነገሮች ጥያቄዎች ናቸው።
እኔ በጣም ስብህና በጣም ይገርመኛል። አንድ ተቋም ውስጥ አድርገህ ማንነትህን የገነቡትን ሰዎች በጣም አድርጌ ማመስገን እፈልጋለሁ። የሚገርም ስብዕና ነው ያለህ መንጊና፣ እንግዲህ ያንተን ነገር ከሰማን በኋላ የብዙ ሰዎችን በር አንኳኩተን ነበር አይደል? የመጀመሪያው ጥያቄ ክራንች ነበረ። ፕሮፌሰር ብሩክ ላጲሶን በጣም አድርገን ማመስገን እንፈልጋለን። ክራንች እንደሚያስፈልገ ስንነግረው በአፋጣኝ ነበር መልስ የሰጠን። አዲስ አበባ ላይ መኖር በጣም ከባድ ነበርና ኑሮ፣ ምግብ፣ አመጋገብ ግዴታ ለስኳር ህመምተኛ መሰረታዊ ነገር ነው። የፈለግከውን አማርጠህ እንድትበላ፣ ትራንስፖርት እንዳትቸገር ብለን ደግሞ ጌቱ ተመስገንን ታሪክህን ነግረነው ፌስቡኩ ላይ ለጥፎልን በጣም ብዙ ደጋግ ሰዎች፣ ከቃላት በላይ የሆኑ ሰዎች ሳያውቁ ወጣትነትህ ህመምህን አይተው ረድተውናልና እሺ ላላችሁ እግዚአብሔር ያክብርልን፣ በጎደለ ነገር ሁሉ እሱ ይሙላላችሁ ማለት እንፈልጋለን። በመንግስቱ ስም በጣም አድርገን እናመሰግናለን። ሌላው ሀና አሜሪካ ነገር ነው ያለችው። ኢትዮ ኤርትራ type 1 diabetic society group ኦች አሉና እነሱም ታሪኩን ካዩ በኋላ በፈለግከው መንገድ አንተን እንረዳለን፣ እናግዛሃለን፣ ሁሌም ከጎንህ ነን ብለውናልና እነኝን ሁሉ ደግ ሰዎችን እናመሰግናለን። እግዚአብሔር በእያንዳንዱ ጊዜ አብሮሃል አይደል? መልካም ሰዎችን እያነሳልህ መንጌ። ስለዚህ መሆን የምትፈልገውን ማድረግ የምትፈልገውን ነገር ለማድረግ ሁሌም እድል ሰጥቶሃል እግዚአብሔር አይደል? አሁን ከትላንቱ የተሻለ ነገር አለ አይደለ? እኔ አመሰገንኩልህ መሰለኝ ባንተ ስም።
ችግር የለውም፣ ደስ ይላል። አገላለጹ ባንቺ ያምራል። አዎ፣ ማለት ከትላንቱ ዛሬ የተሻለ ነው። አሪፍ ነው። ማለት ሳማራቸው የነበሩት መንገዶች ራሱ የመጣሁባቸው መንገዶች ለእኔ የተማርኩባቸው መማሪያ እየሆኑኝ ነው። እና ሰው አንዳንዴ መፈተን ጥሩ ነው፣ ትማሪበታለሽ። ጥሩ ደረጃም ያው የምትፈልጊያቸው ነገሮች በአንድ ላይመጡ ይችላሉ። ግን ለሰው ልጅም ታስቢ ይሆናል መፈተን ማለት ነው። አሁን የራሴ ህመም ሌላ ሰው ታሞ ሳይ ይሰማኛል፣ ታሞ ሳይ ማለት ነው። የዛ ሰውዬ እኔን ያመኛል። ስለዚህ አሁን እኔን ከዚህ እንድደርስ ያደረጉኝ ሰዎችን በሙሉ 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 በጣም ነው የማመሰግናቸው በድጋሚ ማለት ነው። ይህን ራሱ የላሊበላ ወጣቶች በቃ አስተባብረው የተወሰኑ ጓደኞችም ነበሩ፣ በላይና አራጋው የሚባሉ ወጣቱን አስተባብረው ቲኬት ምናምን ቆርጦ የላኩኝ እነሱ ናቸው። እና እነሱን በቃ ማለት የሚፈልጉትን ነገር መጥፎ ነገር ሳይሆን በቃ ጥሩ ነገር ፈጣሪ ይስጣቸው ወጣቱን በሙሉ ማለት ነው። እዛ እኔ ወደዚህ እንድደርስ ማለት ነው። እኔ በዛ ሰዓት በቃ ሕክምናው አዲስ አበባ ብቻ ነው የሚሰጠው ሲባል በቃ ምን የት እሄዳለሁ? በቃ ምንም እኮ የለኝም፣ እኔ ምን አደርጋለሁ ከዚህ በኋላ እንጂ እንደፈለጋችሁ አድርጉኝ ብዬ ነበር። ግን በቃ በአንድ ቀን በሁለት ቀን ውስጥ ያለው ገንዘብ ተሰባስቦ በቃ ሄደህ ታከም፣ እኛ እስከዛው ድረስ ደግሞ የሚላከውን እንልካለን ያሉኝ። ግን አሁን አንተ እንትን የሚል ከሆነ፣ እየሰፋ የሚሄድ ከሆነ ይሄኛውን ሕክምና ጀምር፣ እኛ እንልካላለን፣ አሁንም ቢሆን እንለምናለን ያሉኝ። እና እነሱን ውለታቸውን በጣም ፈጣሪ ይክፈልልኝ። እዛ ላይ ደግሞ ወረዳው ላይ ላስታ ጤና ጽሕፈት ቤት ላይ ማመሰግናቸው ሚሊዮን አፈወርቅ አለ፣ ታፈራው ሳለ፣ ሮማን ሞላ፣ አስማማው፣ አስፋው፣ ጌታው፣ እነዚህ ገነጫኔ በጣም ማለት ለእኔ በቃ ትልቅ ውለታ ውለውልኛል። ማለት በቃ ሰው ችግር አለ በዚህ ሰዓት አስቤዛ ለመግዛትም ከባድ ነው። ደሞዛቸው ላይ እየቆረጡ በቃ እንድታከም አድርገውኛል። በቃ ትልቅ ነገር ነው ለኔ ከምንም በላይ ማለት ነው። ራሳቸው የሚበሉትን ትተው ለእኔ ነው ያደረጉት እና በጣም አመሰግናለሁ።
መንጌ፣ እኔም በጣም አድርጌ ነው የማመሰግነው ጊዜ ስለሰጠኸኝ፣ ህይወትህን አብረን እንድንጓዝ ስለፈቀድክልን በጣም አድርገን እናመሰግናለን። ሁሌም ሕክምና ነገ የተሻለ ነገር አለውና የተሻለ ነገር ሆኖ ሕክምናህን ጨርሰ መድረስ የምትፈልግበት ቦታ ደርሰ የብዙዎችን ውለታ በስኬት ትከፍላለህ ብዬ አስባለሁኝ። እግዚአብሔር እየረዳህ እዚህ አድርሶሃል። ነገም የእሱ ናትና መልካም ሁሉ እንዲገጥም እመኝልሃለሁ። በጣም ነው የማመሰግነው። ዶክተር ጳውሎስ ኤፍሬም በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የስኳርና ሆርሞን sub specialist ናቸው። ከውድ ጊዜ ላይ ሰውተህ ዛሬ አብረን ስለተገኘ በጣም አድርጌ አመሰግናለሁ። እንኳን ደህና መጣ ዶክተር።
እንኳን በሰላም ቆያችሁ።
ዛሬ ስለ ስኳር ህመም ልናወጋ ነው በጤና ወጋችን ላይ የተገናኘ ነውና ቁጥሩ በጣም አስደንግጦኛል። እኔ ከ537 ሚሊዮን ህዝብ ከስኳር ህመም ጋር ይኖራል ይላል። እውነት ነው?
ልክ ነው። ስለዚህ በዓለም ላይ በ2021 በፈረንጆቹ በተደረገው ጥናት የዓለምን የስኳር ታካሚዎችን ወይ የስኳር ህሙማን ቁጥር የሚያሳውቀን የ International የስኳር ፌዴሬሽን የሚባል ድርጅት ነው እና ባወጣው ጥናት በዓለም ላይ 537 ሚሊዮን ህዝብ የስኳር ታካሚ እንደሆነ፣ የስኳር ህመም እንዳለበት ይገልጻል ጥናቱና ይህም ሲያስቀምጠው በአሃዝ ከ10 ሰው አንዱ የስኳር ህመም አለበት ነው የሚለው። ቁጥሩ ትንሽ አስፈሪ ነው። አዎ፣ ይሄ ደግሞ አስፈሪ የሚያደርገው መኖሩን የሚያውቀው ሳይሆን ከነዚህ ሰዎች ውስጥ ከ537 ሚሊዮን ውስጥ ግማሽ ያህሉ ስኳር እንዳለባቸው አያውቁም። እና ለዛም ነው አሁን ብዙ ጊዜ ስለ ስኳር ሲወራ ምርመራ አድርጉ፣ ሁሌ check አድርጉና እወቁ እንዳለ እንደሌለ የሚባለውም ለዛ ነው። አብዛኛው የሚያውቅና የማያውቀውን ብለን የምንለየው ለዛ ነው። እና መመርመርና ቢያንስ risk factor የምንላቸው ወደ ስኳር ልናመራ የምንችልባቸው ምክንያቶች ካሉ መመርመርና ማወቁ የተሻለ ነው።
ዛሬ ለነገሩ የተገናኘ ነው ስለ አንደኛው አይነት የስኳር ህመም ልንወያይ ነው። ግን እስቲ ጠቅለል አድርገን ስኳር ህመም ምንድን ነው የሚለውን ነገር ትንሽ ነገር ለተመልካቾች እንበልና ከዛ ወደ ርዕሳችን እንመጣለን።
ስለዚህ የስኳር ህመም ስንል በደማችን ላይ የደም የስኳር መጠን የምንለው ቁጥሩ ከሚፈለገው በላይ ሲበዛ የሚከሰት የበሽታ አይነት ነው እና ይሄም የስኳር መጠኑ በጣም ከፍ የሚልበት በሆድ አካላችን ውስጥ የሚገኝ ቆሽት የሚባል አካል አለን። ያ ቆሽት የስኳርን መጠን የሚያስተካክል ሆርሞን ወይ ንጥረ ነገር በውስጡ አለው እና ይሄ ኢንሱሊን የሚባል ንጥረ ነገር በሰውነታችን መመረት ሲያቅት ወይ ደግሞ የተመረተውን ኢንሱሊን መጠቀም ሰውነታችን ሲያቅተው የሚከሰት በሽታ ነው። ይሄ በሽታ የከፋ የሚያደርገው ምንድን ነው? በጊዜ ሂደት ወደ ተጓዳኝ ጉዳቶች የሚያመጣቸው የምንላቸው አሉና ወደዛ ሊያመራ የሚችል እና በብዙ አካላችን ውስጥ ጉዳት ሊያደርስ የሚችል በሽታ መሆኑ ነው እና አብሮን ደግሞ እድሜ ልክ የሚቆይ በሽታ ነው አንዴ ከተገኘ። ያም ደግሞ የከፋም የሆነ ጉዳት እንዲያደርስም ምክንያት ይሆነዋል።
አይነቶቹን እናውራ።
ስለዚህ በአጠቃላይ በአራት አይነት እንከፍላቸዋለን። የአይነት አንድ የምንለው የመጀመሪያው በወጣትነትና በልጅ እድሜ ላይ የሚገኝና በሰውነታችን ኢንሱሊን የማምረት አቅም ማነስና አለማምረት የሚከሰት የስኳር በሽታ ነው። ይሄም እድሜ ልክ በኢንሱሊን በተባለው መድኃኒት መታከም፣ በመርፌ መታከም ያስፈልገዋል ነው። አይነት ሁለት የምንለው ሰውነታችን ያንን የተመረተውን ኢንሱሊን ተቀብሎ ለመጠቀም አለመቻልና ስኳርን መጠኑን ማስተካከል አለመቻሉ የሚከሰት ነው። ከጊዜ ሂደት ደግሞ እያለ እየቀነሰ ኢንሱሊን ማምረት አቅሙም እየቀነሰ የሚሄድ ስለሆነ እሱን የምናክመው ብዙ ጊዜ በኪኒኖች ወይ ደግሞ ጊዜው እየሄደ ሲቀጥል በመርፌ ሕክምና የሚሰጥበት ሁኔታ አለ ማለት ነው። በሶስተኛ የምንከፍለው በግልጽ ሌሎች በሽታ ምክንያቶች የሚከሰት የስኳር በሽታ ነው። ይሄ አብዛኛው ጊዜ በሆርሞን በሽታ ችግሮች፣ በቆሽት ላይ የሚደርስ መቆጣት ወይ ደግሞ ኢንፌክሽን በዛም የተነሳ ወይ ደግሞ ከመድኃኒቶች ጋር የሚመጣ የስኳር በሽታ ብለን የምንለያቸው ናቸው። አራተኛው ደግሞ በእርግዝና ጊዜ የሚከሰት የስኳር በሽታ የምንለው ነው። ይሄ በእርግዝና ጊዜ ከ6 እስከ 8 ወር አካባቢ ላይ የሚገኝ የስኳር በሽታ ነው እና ከእርግዝና ቀጥሎ የሚቀር ነው የሚሆነው፣ የሚጠፋ ይሆናል። ግን አብሮ ጥሎ የሚያልፈው ለወደፊት ስኳር የመከሰት እድሉን የሚጨምርበት ሁኔታም አለው ማለት ነው።
ስለዚህ ወደ type 1 የስኳር አይነት ወይም አንደኛ አይነት ወደምንለው እንመለስና መከላከል እንችላለን።
ስለዚህ አይነት አንድ የስኳር በሽታ መነሻውን መጀመሪያ ጀምረን ብንነጋገር የአይነት አንድ ስኳር ብለን ስናወራ የሚነሳበት መጀመሪያ በተፈጥሮ genetic risk የምንላቸው ነገሮች አሉ። በዘር የሚመጣ የስኳር በሽታም ይሆናል፣ እሱም አንዱ ማለት ነው። ግን ያ genetic risk የምንለው እሱ ብቻውን ስኳር በሽታ እንዲከሰት አያደርግም። አብሮ ሌላ ያንን እንዲቀሰቅስ ወይ እንዲባባስ የሚያደርግ ምክንያት መኖር አለበት። ይሄ ደግሞ ከአካባቢ ላይ የምናገኘው ነው እና በብዛት ከኢንፌክሽን ተከትሎ የሚመጣ የሰውነታችን ራሱን በራሱ የማጥቃት፣ ቆሽት ላይ ያሉ ኢንሱሊን የሚያመርቱ ሴሎችን የማጥቃት ጉዳት ይደርሳል እና ያን ተከትሎ ቀስ በቀስ ወደ የስኳር ማምረት መጠኑ ወደ ዜሮ ሲጠጋ የሚከሰት በሽታ ነው አይነት አንድ ስኳር ማለት ነው። ይህንን ለመግታት ወይ ለማቆም የሚደረጉ ብዙ ጥናቶች ተደርገው የሚፈጠርበትን ጊዜ ለመግፋት የተወሰነ፣ እሱም በአጭር ጊዜ ነው እንጂ ለማቆምና ሙሉ በሙሉ ለመፈወስ አይቻልም። ስለዚህ ብዙ ጊዜ ደግሞ ሕክምናውም ኢንሱሊን የተባለ ከሰውነታችን ውስጥ የሚገኘው ንጥረ ነገር በመድኃኒትነት የሚሰጥም ስለሆነ፣ እንዲሁም ደግሞ ያ የሚሰጠው መድኃኒት ሰውነታችን ላይ side effect የሌለው በመሆኑ ሰውነታችንም ተቀብሎ እንደሌላው እኛ ውስጥ እንደሚመረተው አይነት የኢንሱሊን ሆርሞን መስራት እና መጠቀም ስለሚችል የሕክምናውም ካለው ጥቅም አንጻር ጉዳቱም ዝቅተኛ ስለሆነ ምንም ችግር አይኖረውም እና prevent ለማድረግ ወይ ለማቆም የሚደረጉ ጥናቶች አሁንም ይደረጋሉ፣ ግን እስካሁን አጥጋቢ የሆነ ውጤት አላመጣም ነው።
በቤተሰብ ውስጥ ስኳር መኖሩ በ type 1 የመጋለጥ እድል ይጨምራል?
በብዛት እናትና አባት ላይ ስኳር ሲኖር ወደ ልጆች የመተላለፍ እድል አለው። ይሄ አይነት አንድ ስኳር ላይ ብቻ ሳይሆን አይነት ሁለት ስኳር ላይም ይኖራል እና የአይነት አንድ ስኳር ላይ የመተላለፍ እድሉ ያን ያህል ከፍተኛ የምንለው አይደለም። በቁጥር ደረጃ ስናየው ከአባት ወደ ልጅ የመተላለፍ እስከ 6% ደረጃ አለው። ከእናት ወደ ልጅ ደግሞ 2 እስከ 3% ደረጃ ሊተላለፍ ይችላል። ሁለቱም ወላጆች ደግሞ ካለባቸው አይነት አንድ ስኳር ልጆች የመያዝ እድላቸው እስከ 10% ይጨምራል። እነዚህ ቁጥሮች ያው በ percent ደረጃ ስናወራቸው ትልቅ ይሆናሉ እንጂ መሬት ላይ ወርደን ስናያቸው ያን ያህል የተጋነነ መወራረስ አይኖርም።
በመንታ ልጆች ላይ ግን ከፍተኛ የሆነ መወራረስ ይኖራል። ከ50% እና ከዛ በላይ የሚሆን መወራረስ አለ። አንድ መንታ ስኳር በሽታ ቢይዘው ሌላኛው መንታ የመያዝ እድሉ በጣም ከፍተኛ ነው የሚሆነው። ስለዚህ እነዚህን ማየት ይፈልጋል እንጂ የመወራረስ እድሉ ዜሮ ነው ማለትም አይደለም። ግን ከቁጥር አንጻር ያን ያህል ከፍተኛ የሚባል አይደለም።
ብዙ ጊዜ ምልክቶቹ በጣም ያዘናጋሉ ብዬ አስባለሁ እና እስቲ በደንብ ስለ ምልክቶቹ እናውራ።
ስለዚህ የስኳር በሽታ ምልክቶች የምንላቸው በብዛት ሁሉም ሰው የሚያውቃቸው ናቸው። ግን እንዳልሽው ቀለል አድርጎ የማየት ነገርም አለ። ስለዚህ አንድ ሰው ውሃ ውሃ አለኝ ሲል ማለት ነው ጥሩ ነው ውሃ ጠጣ ነው እንጂ ይሄ የበሽታ ምልክት ተደርጎ አይወሰድም። እና አብሮ የሚሄዱ ነገሮችን አንድ ላይ ሲያጋጥሙን መጠራጠር ጥሩ ነው። እና ብዙ ጊዜ የምንመክረው እኛ ድንገት የማይረካ የውሃ ጥም ቢከሰት፣ የሽንት መጠን ከነበረበት በጣም መጨመርና ቶሎ ቶሎ ሽንት ማሸናት ከመጣ፣ በተለይ ደግሞ በልጆች ላይ ደግሞ የምናየው ይህም አይነት አንድ ስኳር በልጆች ላይ የሚያጋጥም ስለሆነ ማታ ማታ አልጋ ላይ ሽንት የመልቀቅ፣ እንዲሁም ሌሊት ላይ ከአንዴም ሁለት ሶስቴ እንዲሁ እየተነሱ ሽንት ቤት መመላለስ ካለ ያም እንደ አንድ ምልክት ሊሆን ይችላል ማለት ነው። ከዚህ ውጭ በሽንት መልክ የሚወጣው ውሃ ፈሳሽና ስኳር ነው አብሮ ማለት ነው። ደማችን ያለውን ስኳር ሰውነታችን መጠቀም ስለማይችል በሽንት መልክ ስኳርና ውሃ ተያይዞ እየወጣ ነውና በዛ ምክንያት የውሃ ጥሙ ይኖራል። እንዲሁም ሰውነታችን ለሚጠቀምበት ግሉኮስ ምንለው ይሄ ስኳር መጠቀሙን ስላልቻለ ሌሎች አማራጮችን ይጠቀማል። በዚህ ጊዜ ሰውነታችን የመሟሸሽ የመክሳት ምልክቶች ይመጣሉ። ተጨማሪ ከዛም አብሮ ይሄ እየቆየ ሲሄድ ማለት ነው አተነፋፈሳችን ላይ ማስመለስ፣ የማቅለሽለሽ ስሜቶች፣ ሌሎችም የድካም ስሜት እንደዛ ተያይዞ ሊመጡ ይችላሉ ማለት ነው። ግን የመጀመሪያዎቹ ዋናዎቹ ያልናቸው በጣም የውሃ ጥም የማይረካ ከሆነ፣ ሽንት መጠን በጣም መብዛትና የሚያመላልስ ከሆነ፣ እንዲሁም የሰውነት ክብደት ድንገት የሚቀንስ ከሆነ ማለት ነው እነዚህ ነገሮችን ቶሎ አስተውሎ ወደ ሕክምና ቦታ ለስኳር ምርመራ መሄድ ያስፈልጋል። ያን ደግሞ ለምርመራ መሄድ ስንል የስኳር ምርመራ ለማድረግ የትም ሩቅ የምንሄድበት ነገር አያስፈልግም። ባለንበት አካባቢ ላይ ባሉ የጤና ባለሙያዎች ላይ አማክረን መመርመር ይቻላል። ከ facility ዎች ደግሞ ስናወራ ሆስፒታል ድረስ መሄድም ላያስፈልግ ይችላል። ከጤና ጣቢያ ጀምሮ በፋርማሲ ላይ፣ በክሊኒኮች ላይ anywhere መሰራት የሚችል ነገር ነው እና ያንን አይቶ ከዛ ውጤቱን ከፍ ካለ የሚያሳየው ምልክት ካለን አብሮ መሄድ ከሆነ ወደ ተጨማሪ ምርመራና ሕክምና መሄድ ያስፈልገዋል።
ስኳር ህመም ላይ የሚገርመው ማነሱም ተጓዳኝ የሆነ የጤና ችግር ያመጣል፣ መብዛቱም ተጓዳኝ የሆነ የጤና ችግር ያመጣል እና በዛም አነሰም የምንለው እስቲ በቁጥር እናስቀምጠው።
እሺ፣ ስለዚህ የስኳር መጠን ማነስ የምንለው የበሽታው ምልክት ሳይሆን የሕክምናው ምልክቶች ናቸው እና ከሕክምናው ተከትሎ የሚመጣ ያው ሕክምናችን ስኳር ሕክምና ላይ ያንን ከፍ ያለውን የስኳር መጠን ወደምንፈልግበት normal የምንለው ደረጃ ላይ ለዛ ለታካሚው target የምንለው ግብ ብለን የምናስቀምጣቸው ቁጥሮች አሉ። እዛ ለማድረስ ነው የምንሞክረው። አንዳንዴ ያው ከሚያጋጥሙን ሁኔታዎች አንጻር የስኳር መጠኑ ከምንፈልገው በታች ሊወርድ ይችላል። በቁጥር መልክ ስናስቀምጠው ስኳር መጠን ከ70 በታች ለስኳር ታካሚ ከሆነ ከ70 በታች ከወረደ የስኳር መጠን መውረድ መጥቷል እንላለን። በዚህ ጊዜዎች የሚሰሙ ምልክቶች አሉ ለታካሚውም እና ቅድሚያ ብዙ ጊዜ የሚሰሙ ምልክቶች ከበድ ያለ የድካም ስሜት፣ ላብ ሰውነታችን ጥምቅ የማድረግ፣ የረሃብ ስሜት፣ ሰውነት የመዛል፣ እንደገናም ከዛው ተጨማሪ እየጨመረ እየባሰ ሲሄድ ንቃተ ህሊናችን ትንሽ የነገሮችን አዛብቶ የማየት confused የመሆን የምንለው ማለት ነው። እይታችን ላይ ትንሽ ለወጥ ወጥ ማለት ሁለት አድርጎ ማየት እንደዚህ ነገሮች ይመጣሉና እነዚህ ምልክቶችን ቀድሞ ሲታዩ ቶሎ የመውረድ ስሜት ሊሆን ይችላል ብሎ መጠራጠር ይፈልጋል። ስኳር ምርመራ ቶሎ check ማድረግ ይፈልጋል። ግን አጠገባችን ስኳር መመርመሪያ መሳሪያ ባይኖርም ቶሎ ብለን ጣፋጭ ነገር መሞከርና መውሰድ ያስፈልጋል። ያን ስናደርግ ስኳር መጠኑ ቶሎ ስለሚስተካከል ወዲያውኑ ያን የወረደው የስኳር መጠን አስተካክለን ተጨማሪ ምግብ መብላትና ድጋሚ እንዳይከሰት መከላከል ይቻላል።
ሲጨምርስ?
በሚጨምርበት ጊዜ ምልክቶች መጀመሪያ ያነሳናቸውን እናያለን። የመጀመሪያውና ዋነኛው ምልክት ብዙ ሰው የማይረሳው የሽንት መጠን መጨመሩ ነው። እሱ ብቻ ደግሞ ሳይሆን የሽንት መጠን ሲጨምር አብሮ የውሃ ጥም አብሮ ይጨምራልና እነዚህ ሁለት ምልክቶች ቀደም ብሎ ይመጣሉ። እነዛ ምልክቶችን እስኪሰሙ መጠበቅ የለብንም።
የስኳር ምርመራ የምናደርገው ወይ ከፍ ሲል ወይ ሲወርድ ብቻ መሆን የለበትም። Normally በክትትላችን ላይ የስኳር ምርመራ መደረግ የሚያስፈልግበት ቁጥሮች አሉ። በቀን ለአይነት 1 ስኳር ታካሚ ቢቻል እስከ 4 ጊዜ መለካት እና ከዛ በላይም ከተቻለ ከምግብ በፊትና ከምግብ በኋላ ተብሎ ቢለካ የተሻለ ይሆናል። ለቁጥጥርም ለክትትልም ይቀላል እንደዛ ሲሆን። ካልሆነም ግን ምንም አይነት ስሜት የተለየ ስሜት ሲሰማ መለካት አስፈላጊ ነው። የስኳር መጠን ከፍ ባለበት ጊዜ ምን ማድረግ ይቻላል? በመጀመሪያ የስኳር ልኬታችን ከፍ እስኪል ለመጠበቅ አበላላችንን፣ እንቅስቃሴ አለማድረግ፣ መድኃኒት በትክክል አለመውሰድ የሚሉት ነገሮችን ማስተዋል ይፈልጋል። ከደረሰ በኋላ ከማስተካከል እንዳይመጣ መከላከሉ የተሻለ ይሆናል። ይሄ ለመጨመርም ለመቀነስም ለስኳሩ የሚጠቅሙ ምክሮች ናቸው። ግን ድንገት ከፍ ቢልብን ማለት ነው ከባለሙያችን ጋር ተመካክረን መድኃኒት አስተካክሎ መውሰድ አንድ አማራጭ ሊሆን ይችላል። የማስተካከያ የምንላቸው ደግሞ መድኃኒቶች ሊሰጡን ይችላሉ በጊዜው ማለት ነው። በጣም ከፍ ብሎ ሌሎች ምልክቶች አብሮ ከመጡና ሆስፒታል ገብቶ የሚያስተኛ ምልክት ድረስ ሊደርስ ይችላልና በብዛት ሽንት ምርመራ እናደርጋለን አብሮ ስኳር መጠን በጣም ከፍ እያለ ሲሄድ፣ በተለይ ከ250 በላይ ሲሄድ ሽንት ላይ የሚታዩ ምልክቶች አሉ። እነዛ ምልክቶች መኖራቸውን ከተገኘ ቶሎ ብለን በሆስፒታል ወይ በክሊኒክ ላይ ሕክምና መደረግ ያስፈልገዋል ማለት ነው።
ብዙ ሰው ይገምታል አይደል?
ስኳሬ አይ እችት ስሜት ተሰምታኛለች ከፍ ብላለች ይላል። ግን መለካቱና ቁጥሩን ማወቁ እሱ ነው የሚያስፈልገን። ስለዚህ ግብ ብለን የምናስቀምጣቸው ነገሮች አሉ ብለናል። ቁጥሮቹ ግን ለሁሉም ሰው አንድ አይሆኑም። አሁን አንድ ወጣት ስኳር ታካሚና እድሜ ገፋ የተጓዳኝ ችግሮች ያለባቸው ታካሚዎች እኩል የስኳር መጠን እንዲኖራቸው አንጠብቅም። የተለያየ የስኳር ቁጥር ብለን የምንመክራቸው ትንሽ እድሜ የጨመረ ሲሄድ ስኳሩን ለመቆጣጠር አቅም ይፈልጋል አይደለም። ያንን ደግሞ ለማድረግ ተጓዳኝ ጉዳቶች ሲኖሩ ለምሳሌ ከኩላሊት ጋር በተያያዘ እና ከልብ ጋር በተያያዘ ለምሳሌ ብንጠቅሳቸው የስኳር መጠኑን ልክ እንደ ወጣት ሰው እንዲሆንላቸው ብለን መጠየቅ አንችልም። ለማድረግም ይከብዳቸዋልና የመውረድ ምልክቶችም የመምጣት እድላቸውን ይጨምራል። ወደዛ ለማስተካከል ስንሞክርና ምንሰጣቸው ቁጥሮቹንም ከባለሙያ ጋር ተመካክረውም ታካሚዎቹም እነዛን ለ target ኦች ላይ ግቦቻችን ላይ ለመድረስ መሞከር ያስፈልጋል።
የስኳር ህመም ስላለባቸው ሰዎች ቁጥሮቹን አወራ። አንድ ሰው ግን ራሱን check ቢያደርግ ቁጥሮቹ ምን ይሉታል? መቼ ሐኪም ጋር ይሂድ፣ መቼ ያማክር የሚለው።
ስለዚህ ለስኳር ሕክምና እኛ ስንመክር ማለት ነው ማንኛውም ሰው እድሜ 40 ካለፈ የስኳር ምርመራ ማድረግ አለበት ነው የሚባለው። ይሄ እኛ ሀገር ብቻ ሳይሆን ውጭም ላይ ማለት ነው። Check ሲደረግ የስኳር መጠኑ ይሄ ከጣት የሚወሰድ የስኳር ምርመራ ለስኳር ለሌለበት ቀድሞ ስኳር ለሌለበት ሰው አይመከርም። ያ ምንድን ነው እንደ screening test የምንለው ነው። ያ ምንድን ነው የሚያደርግልን ስኳር መጠኗ ትንሽ ከፍ ካለች ሄዶ ድጋሚ መመርመር ያስፈልገዋል እና ያ ከክንድ ደም ተወስዶ መሰራት እንዳለበት እንዲያሳውቀን ነው። ከጣት የምትወሰደዋን ምርመራ ማሰራት ብዙም ላይጠቅመው ይችላል ማለት ነው። ከክንድ ደም ተወስዶ ቢሰራ ይመከራል። ያንን ለማድረግ አቅሙም ወይ ደግሞ ሁኔታውም ካልተመቻቸ ከጣትም ምርመራ ማድረግ ይቻላል። ግን የሚሰጠን ውጤት ለስኳር በሽታ አለ ብሎ ለመናገር ብዙ ጊዜ አስቸጋሪ ነው። በሱ ብቻ ቁጥር አንጠቀምም። ምርመራውን ደግሞ ሲደረግ የምርመራ አይነቶች አሉ። በባዶ ሆድ ጠዋት ላይ የሚሰራ ምርመራና እንደገና ደግሞ ከምግብ ጋር ግንኙነት የሌለው የ3 ወር የስኳር ቁጥጥር የሚገልጽ አማካኝ ቁጥር የሚገልጽልን ምርመራ አለ፣ hemoglobin A1C የምንለው ማለት ነው። እነዚህ ምርመራዎችን ማድረግ ይቻላል ማለት ነው። ሌላው ከዚህ ውጭ የሰውነት ውፍረት፣ ከልክ ያለፈ የሰውነት ውፍረት ያለበት ሰውና ሌላ ተጓዳኝ risk factor የምንላቸው ያሉበት ታካሚ ስኳር ምርመራ ማድረግ ያስፈልገዋል። ተጓዳኝ የምንላቸው ከመድኃኒቶች አንጻር የሚወስዳቸው መድኃኒቶች ለስኳር የሚያጋልጡ ከሆነ፣ ካሉት የሕክምና ችግሮች አንጻር የደም ግፊት፣ የኮሌስትሮል ችግር ያለበት ታካሚ፣ የልብ ችግር ያለበት ታካሚ እንዲሁም ሌሎች ዝርዝር ምክንያቶች ካሉ የስኳር ምርመራ ማድረግ ያስፈልጋል። እነዚህ ምርመራዎች ከተደረጉ በኋላ ውጤቱ አጥጋቢ ከሆነ፣ ጥሩ ከሆነ የሚያሳየው በ3 ዓመት አንዴ ይደረጋል ድጋሜ ማለት ነው። በ3 ዓመት አንዴ ማሰራት ከባድ ነገር አይደለም። ውጤቱ የሚያሳየን ስኳር በሽታ ሳይሆን ቅድመ ስኳር የምንለው ደረጃ ደግሞ አለ። ያ ምንድን ነው? ቀስ ብሎ ወደ ስኳር እያመራ ሊሄድ የሚችል የስኳር ቁጥር ነው። ያን ደግሞ ምልክት የሚያሳይ ሰው ቶሎ ብሎ ባለሙያ ማማከር ይፈልጋል። ሁለተኛ ደግሞ በአመት አንዴ ቢያንስ ስኳሩ መታየት ያስፈልገዋል።
ወደፊት ወደ ስኳር የመቀየር እድሉ ስላለው ያንን ጥንቃቄ ስለሚፈልግ ማለት ነው።
አንድ ሰው ስኳር ከተገኘበት በኋላ የአይን ሕክምና፣ ጥርስ ላይ፣ እግር ላይ እናተኩራለን ብዙ ጊዜ አይደለም። ለምንድን ነው?
ስለዚህ የስኳር ጋር ተያይዞ የሚመጡ ችግሮች የምንላቸው አሉ። አሁን ከቁጥሮቹና ከ information ኑ ብንነሳ በዓለማችን ላይ ከአደጋ ጋር ያልተያያዘ የእግር ማጣት አንደኛው ምክንያት ስኳር ነው። ስለዚህ በስኳር ምክንያት ስንት ሰው እግሩን እያጣ እንደሆነ እኛ ቀን በቀን ብናየው ነው ሕክምናው ላይ። ከዛ ውጭም ከእይታ ጋር በተያያዘ ማለት ነው፣ እኛ ሀገር ውስጥም ውጭ ላይም ማለት ነው፣ ከእይታ ማጣት ጋር በተያያዘም አንደኛው ምክንያት ስኳር ነው። ከስኳር ጋር በተያያዘ የሚመጡ እነዚህ ጉዳቶች ትንሽ አይደለም ቁጥራቸው በጣም ብዙ ነው። በዓለማችን ላይ ካለው የኩላሊት በሽተኛ ውስጥ አብዛኛው ለ dialysis እና ለኩላሊት ንቅለ ተከላ ደረጃ የሚያደርስ በሽታ ስኳር ነው። ስለዚህ ይህን ሁሉ ጉዳት ስለሚያደርስ ነው ስኳርን መከላከልና ማስተካከል የሚያስፈልገን። ቁጥሩ ከፍ ስላለ ብቻ አይደለም የምናክመው ማለት ነው። ከጉዳቶቹ አንጻር ስንጀምር ሁለት አይነት ነው ስንከፍላቸው፣ በድንገትና በፍጥነት የሚከሰቱ የምንላቸውና ቀስ ብሎ ከጊዜ ወዲያ የሚከሰቱ የተጓዳኝ ችግሮች የምንላቸው አሉ። በድንገት የሚከሰቱት ቅድም ያወራናቸው ማለት ነው። የስኳር መጠን በጣም በከፍተኛ መጠን መጨመር ወይ ደግሞ በከፍተኛ መጠን መቀነስ የምንላቸው ናቸው። በረጅም ጊዜ የሚመጡ ቀስ ብሎ የሚከሰቱ ተጓዳኝ ችግሮች የምንላቸው ደግሞ የደም ስር ችግሮችና ከደም ስር ውጭ ያሉ ችግሮች ብለን እንከፍላቸዋለን። ከደም ስር ውጭ ያሉ ችግሮች አብዛኛዎቹ ቦታ ሰጥተን ሕክምና ላይ ማናይበት ምክንያት አለ። አንደኛ ነገር ለሞት የሚዳርጉ አይደሉም ብዙዎቹ፣ ግን የአኗኗር ሁኔታችንን affect ያደርጉታል። ስለዚህ እነዚህን አሁን ስናነሳቸው ከእይታ ጋር በተያያዘ የሞራ ግርዶሽ ሲኖር፣ የአይን ላይ ግፊት ሲኖር፣ ለምሳሌ ከብልት ጋር ተያይዞና በግንኙነት ጊዜ የሚፈጠሩ ከስኳር ጋር ተያይዞ የሚመጡ ችግሮች የምንላቸው አሉ። ሌሎችም ከአመጋገባችን ጋር በተያያዘ የሚያስቸግሩ ስሜት የሚሰጡ ጨጓራ ላይ የነርቭ ጉዳት ያደርስና የምግብ መተላለፍን affect የሚያደርግበት ጉዳቶች ናቸው። እነዚህ በአጭሩ ከደም ስር ውጭ ያሉ ጉዳቶች የምንላቸው ናቸው። የደም ስር ጉዳት የምንላቸው ደግሞ በትንንሽ ደም ስሮች እና በተለቅ ያሉ ደም ስሮች ብለን እንከፋፍላቸዋለን። ትንንሽ ደም ስሮች የምናገኘው እና ጉዳት የሚደርስበት በስኳሩ ጊዜ አይናችን የጀርባ ክፍል ላይ፣ በኩላሊት ላይ እና እግሮቻችን ላይ ያሉ ትንንሽ ደም ስሮች በነርቭ ዙሪያ ያሉ ናቸው። እነዚህ ብዙ ጊዜ ከስኳሩ አንጻር የምናያቸው ምንድን ነው? እይታን እስከ ማሳጣት፣ ኩላሊትን እስከ ማዳከም፣ እግራችን እስከ ማጣት፣ ስሜት እስከ ማጣትና ቁስል እስከ መፍጠር፣ ያ የተፈጠረው ቁስል ደግሞ እንዳይድን እስከ ማድረግ የሚያደርሱ ምልክቶች ይሰጣሉ ማለት ነው። ተለቅ ያሉ ደም ስሮች ላይ የሚመጡ ጉዳቶች ደግሞ እኛ በተለምዶ አሁን ብዙ ሰው ግማሽ ሰውነቱ paralyze አድርጎት ተብሎ ሲወራ ማለት ነው። በሕክምናው ስትሮክ የሚባለው ይሄ በጭንቅላታችን ያለ የደም ስር የደም ቱቦ መዘጋት የሚያመጣው፣ የልብ ድካም የምንለው በተለምዶ በልብ ዙሪያ ያሉ የደም ስሮች መዘጋት ምክንያት የሚመጣ የልብ ጡንቻዎች ላይ የመሞት ምልክቶች፣ እግራችን ላይ ያሉ ደም ስሮች በመዘጋት የሚመጣ ይሄ እግር የመጥቆር እና የመሞት የ gangrene የምንለው ማለት ነው ምልክቶችን ይሰጣል ማለት ነው።
ዛሬ እንግዲህ መንግስቱ አብሮን አለ። መንግስቱ የኛ ታካሚ ነው። ስኳር ካልታከመ፣ ችላ ካልነው፣ ህመሙን አስታመን ማከም ካልቻልን ከሚያመጡት ጉዳቶች መሀል አንዱ ይሄ ነው አይደለ ዶክተር? ስለሱ ትንሽ እናውራ።
እሺ። ስለዚህ የመንግስቱን ሕክምና ከመጀመሪያው ጀምረን ስናየው መነሻውን ሁሌ ማንሳት ይፈልጋል እና የስኳር ቁጥጥር ጥሩ ካልሆነ፣ ለረጅም ጊዜ ከሚፈለገው በላይ የሚጨምር ከሆነ ስኳር ጉዳቶች ያመጣል ብለናል። ያ ደግሞ ብቻ ሳይሆን ስኳር እድሜው እየጨመረ ሲሄድ፣ የበሽታው እድሜ ማለት ነው፣ እየጨመረ ሲሄድ፣ ረጅም ጊዜ አብሮ ሲቆይ ማለት ነው፣ ቁጥጥሩ የፈለገ ጥሩ ቢሆን የደማችን ላይ ስኳር መጠን በመጨመሩ ምክንያትም ራሱ የሚፈጠሩ ጉዳቶች ናቸው እነዚህ። እና አንድ ሰው የደም ስኳር መጠኑ normal ባለመሆኑ ብዙ ሰውነቱ ላይ የሚታዩ ለውጦች ይኖራሉ። እነዛ ለውጦች በራሳቸው ጉዳት እንዲከሰት ምክንያት ይሆናሉ። ለመንግስቱም አሁን ረጅም ጊዜ ከስኳር ጋር ኖሯል። እሱ ቁጥጥሩ አጥጋቢ ላይሆን ይችላል። እንደዛም ሆኖ ረጅም ጊዜ መኖሩን ብቻ ራሱ ምክንያት ሊሆነው ይችላል። ቁጥጥሩ ደግሞ ጥሩ ካልሆነ ተጨማሪ ምክንያት ይሆናልና የሚፈጠሩ ጉዳቶች ብዙ ጊዜ እኛ እድሜ የገፉ ሰዎች ላይ፣ ስኳር ረጅም ዓመት አብሯቸው ከኖሩ ሰዎች ጋር የምንጠብቀው የእግራቸው ላይ ያሉ የደም ስር ቱቦ መዘጋት ጋር የእሱ ምልክቶች እሱ ላይ ያጋጥመውታልና ከዛም ተከትሎ የመጡ ጉዳቶቹ ናቸው እግሩ ላይ የእግር ጣቶቹን እንዲያጣ ያደረገው ማለት ነው።
ያ ደግሞ በሕክምናው የደም ስር ቱቦ መከፈት የሚባል ሕክምና አለው። ቀድሞ ወደ ሕክምና ቦታ መሄድ ይፈልጋል። ምልክቶች ምንም አይነት ስናይ ንቀን ዛሬ ነገ ማለት የለብንም እና ቶሎ ወደ ሕክምና ቦታ መሄድና መታከም ያስፈልገዋል ማለት ነው።
ከሕክምና በኋላ ያለው ለውጡ እንዴት ይታያል?
እሺ፣ ስለዚህ ከሕክምና በኋላ ያው እግሩ የተነሳበት ቦታ ላይ የቁስል ሁኔታ ነበር። ያን ቁስሉን በሕክምናው ላይ ስንነጋገር የደም ስር ቀዶ ጥገና ሐኪሞች በጥቁር አንበሳ ስፔሻላይዝድ ሆስፒታል የደም ስር ቱቦ ላይ የነበረውን መጥበብ ክፍተት እንዲፈጥር ተደርጎ ኦፕራሲዮን ተሰርቶለት ተስተካክሏል። ያ ደግሞ ከተሰራ በኋላ የደም ስር ወደ የደም ዝውውሩ ወደ እግሩ የተሻለ እንዲሆን ሆኗል። ከዛ በተጨማሪ የስኳር ሕክምናውን ስኳሩ እንዲቆጣጠር በተሻለ መልኩ እንዲስተካከል የስኳር ስፔሻሊስቶች በእኛ ክፍል በስኳር ሕክምና ክፍል ጥቁር አንበሳ ውስጥ እሱን ረድተነዋል። የእኛ ክፍል ያሉ የነርሶቻችን የእግሩን ቁስል ደከመኝ ሰለቸኝ ሳይሉ ቀን በቀን ሕክምና እያደረጉለት አሁን ባለበት ደረጃ ቁስሉ እየዳነ፣ ኢንፌክሽን ምልክቶች ነበሩ፣ እሱም ታክሞ ቁስሉ መዳን ደረጃ almost አሁን ቁስሉ እየዘጋ እየሄደ ነው ያለው እና ይሄም ጥሩ ምልክት የምንለው ነው እና መመስገንም ያስፈልጋቸዋል።
አዎ፣ በጣም ወደ መጨረሻ ላይ በደንብ አድርገን እናመሰግናቸዋለን። ግን ምንድን ነው በመንግስቱ ዙሪያ በጣም ያስደነገጠን ነገር ሕክምናው ባለበት ቦታ በክልሎች ደረጃ በጤና ጣቢያ ደረጃ መታከም ቢቻል፣ አለመዘናጋት ቢኖረው እንደዚህ አይነት ጉዳቶችን መከላከል እንችላለን ብዬ አስባለሁ። አይደለ? Tertiary level ከመጠበቅ ሕክምናውንና ትንሽ እሱን ሕክምና ዙሪያ ያለውን ነገር ዳሰስ እናድርግ።
ልክ ነው። ስለዚህ ስኳር ላይ ብዙ ጊዜ ነገር ካጋጠመ በኋላ፣ ችግር ከመጣ በኋላ እሱ ላይ ከመሯሯጥ ሁልጊዜ አስቀድሞ መጠንቀቁን ለታካሚዎች ማስረዳት ይፈልጋል። ስለዚህ ይሄ በታካሚ በኩል ያለውን በሽታ ማወቅ፣ ሕክምናው ምን ደረጃ እንዳለን ማወቅና ምን ምን መከታተል እንዳለበት ማወቅ ያስፈልጋል። እንደ ባለሙያ ደግሞ በእኛ በኩል ታካሚዎችን ስናገኛቸው የስኳር ቁጥሩን ብቻ አይተን አይደለም እንሸኛቸው። ሌሎች ምልክቶች፣ ተጓዳኝ ችግሮች የምንላቸውን በጊዜ ራሱ ተመዝግቦ መከታተል የሚያስፈልጋቸው ነገሮች አሉ። ስለዚህ ከደም ስርና የእግር ችግሮች አንጻር ስናነሳ ማለት ነው ብዙ ጊዜ ወዲያው ስኳር እንደታወቀ የሚከሰቱ ነገሮች አይደሉም። አይነት 1 ስኳር ላይ 5 ዓመት ገደማና ከዛ በኋላ ተከትሎ ይመጣሉ ብለን ነው የምንይዛቸው ብዙ ጊዜ። ያን ደግሞ የምንለው ምክንያቱ ምንድን ነው? ጥናቶች ላይ early ቶሎ ሊመጣ የሚችለው ጉዳት ብዙ ጊዜ አይን ላይ ያለ ለውጦች ናቸው። ከዛ ውጭ ያሉት እነዚህ የትልቅ ደም ስሮች ጉዳቶች አሁን መንግስቱን ያጋጠመው እሱ ስለሆነ በጣም ረጅም ጊዜ የቆየ ስኳርና ቁጥጥሩ ጥሩ ያልሆነ ችግር ይፈልጋሉ። ያን እንደ መነሻ አድርገው ነው የሚመጡትና ክትትል ስናደርግ ብዙ ጊዜ እግር ላይ ያሉ ለውጦችን ማየት ይፈልጋል። ያን ደግሞ በአሁኑ ጊዜ በብዛት በጤና ሚኒስቴር፣ በኢትዮጵያ ስኳር ህመም ማህበርና ሌሎች አጋር ድርጅቶች በኩል የሚደረጉ የነርሶችና የሐኪሞች እና ሌሎች ጤና ባለሙያዎችን ስለ ስኳር ሕክምናና እነዚህ ባለሙያዎች በስኳር ሕክምና ላይና በሕክምና ቦታ ላይ NCD ተላላፊ ላልሆኑ በሽታዎች ክትትል ክፍል የሚሰሩ ባለሙያዎችን እንዲሰለጥኑና ክትትል እንዲያደርጉ፣ ምልክቶችን ቶሎ እንዳስተዋሉ ምን ሕክምና መደረግ እንዳለበት፣ መች refer መደረግ እንዳለበት ታካሚ እንዲያውቁና ያንን ሕክምናም ደግሞ የተሻለ እንዲሆን ለማድረግ የተሞከረ ነው።
ብዙ ጊዜ ስለ መከላከሉ ስናወራ ስለ ስኳር ህመም ትምህርት ነው የምንሰጠው። ለምንድነው አጥጋቢ ለውጥ ሊመጣ ያልቻለው?
ስለዚህ ከትምህርት አንጻር ለሁሉም ተደራሽ ላይሆን ይችላል። ስለዚህ በትልልቅ ከተሞች ላይ ያለውን ሁኔታ እናውቀዋለን፣ የተሻለ ነው በአብዛኛው ጊዜ። ብዙ ታካሚ ግን ያለው ከተሞች ላይ ብቻ አይደለም። ስለዚህ ያንን የምናስተምርበትን መንገድንም መቀየር ሳያስፈልገን አይቀርም። ባለሙያዎችን ከሙሉ ኢትዮጵያ እየሰበሰብን ነው ያሰለጠንን ያለ ነው። አሁን አሁን ስናሰለጥንም ሐኪሞቹን ብቻ ነርሶቹን ብቻ አይደለም፣ እዛ ያሉበት ሕክምና ቦታ ላይ ማለት ነው፣ ሆስፒታልም ይሁን ጤና ጣቢያም ይሁን እዛ ቦታ ላይ ከስኳር ታካሚዎች ጋር ተገናኝተው የሚሰሩ ባለሙያዎችን ሁሉ እያሰለጠንን ያለ ነው እና እነሱም ተመልሰው ሄደው ያንን ኃላፊነታቸውን እንዲወጡ ለማድረግ እየተሞከረ ነው። ማስተማር ታካሚውንም ማስተማር የሚለው ነገርም መጨመር አለበት። አንድ ስኳር ታካሚ ስለ በሽታው ከባለሙያ ብቻ አይደለም መጠበቅ ያለበት፣ ራሱን በደንብ ማወቅ አለበትና ትምህርትም አንድ አካል የተደረገው እኛ ሀገር ብቻ አይደለም። የሕክምናው አንደኛው አንኳር ነው ይሄም።
ስለዚህ የስኳር ህመም ማህበር ብዙ ቅርንጫፎች አሉት ኢትዮጵያ ውስጥ። በእነሱ በኩልም ታካሚዎች አባልነት እዛ ቦታ ላይ ሄደው አባል ሆነው ከዛም እዛ የሚሰጡ ትምህርቶችን እርስ በርስ ታካሚው ተገናኝቶም እንዲነጋገር እንዲማማርም ይፈለጋል። ያን ደግሞ በደንብ ታካሚዎቹ ተረድተውት እዛ ላይ እንዲሳተፉ ማድረግ ያስፈልጋል።
ስለ መድኃኒቱ እናውራ።
እሺ፣ ስለዚህ የስኳር መድኃኒት አሁን ባለው ሁኔታ እንጀምርና ከኪስ አውጥቶ ለመግዛት አስቸጋሪ ነው ለማንኛውም ሰው። በተለይ ወደ ኢንሱሊን ስንመጣ በፊት ላይ የነበሩ ሁኔታዎች አሉ። ገበያ ላይ የሚጠፋበትም ጊዜ ነበርና እሰየው አሁን አይጠፋም፣ ግን ዋጋ ደግሞ ከአሁን ከቀን ወደ ቀን እየጨመረ ነው እንጂ የቀነሰ እየሄደ አይደለም። ከዚህ ረገድ በጤና መድን ተሸፋኝ መሆኑ አንድ ትልቅ ለውጥ ነው። በዛም ታካሚዎች ይጠቀማሉ። እድሜያቸው የጨመረ ሲሄድ ግን ከቤት ወጥተው ከቤተሰብ ጋር በማይኖሩበት ጊዜ ያንን ሽፋን አያገኙም እና በዛ ጊዜ አንዳንዴ ክፍተቶች ይፈጠራሉ። ያም ደግሞ በስኳር ህመም ማህበር በኩል የሚደረጉ ስራዎችን ማመስገን ያስፈልጋል። አንደኛ ለአይነት 1 ስኳር ታካሚዎች ኢትዮጵያ ውስጥ ላሉት በሙሉ የኢንሱሊን መድኃኒትን ማለት ነው ከመርፌው ጋር በነፃ የማዳረስና የመስጠት ስራ ይሰራሉ እና የስኳር ህመም ማህበር ከአጋር ድርጅቶቹ ጋር ለወጣቶቹ እድሜያቸው ከ25 በታች ለሆኑት ደግሞ ከመለኪያ መሳሪያው ጋርና እኛ ሀገር ብዙ የሌሉ ግን በውጭ ሀገር ስታንዳርድ የምንላቸው ዋና ዋና መድኃኒቶችንም እያስመጡ ለታካሚዎች ተደራሽ እያደረጉ ነው እና ያን በመደረጉ ራሱ የስኳር ሕክምናውን እየለወጡት እየመጡ ነው። ስለዚህም ትልቅ ስራ ነው እና ያው ትርፋማ የሆነ ድርጅት አይደለም የስኳር ህመም ማህበር፣ ለታካሚው ተብሎ የተቋቋመ የታካሚዎች የራሳቸው ድርጅት ነው እና ይሄን ስራ መስራት መቻሉ ትልቅ ነገር ነው።
በጣም ትልቅ ራስ ምታት ነው የሚያቀለው ብዬ አስባለሁ። ምክንያቱም አንዴ ተጠቅሞ የሚቆም ነገር አይደለም፣ የእድሜ ልክ ነው፣ ኑሯችን የሚታወቅ ነውና እንደ ስኳር ማህበሩ አይነት ማህበሮች ባይኖሩ እጅግ በጣም ከባድ ያደርገዋል ብዬ አስባለሁ ሕክምናውንና ግዴታ ታካሚ ብቻ ነው ወይ አባልስ መሆን ያለበት? እንዴትስ መርዳት ይቻላል ማህበሩን?
ስለዚህ የስኳር ህመም ማህበር እንደ ማንኛውም ማህበር ማለት ነው ሰው መጥቶ አባል መሆን አይከለክልም። ለመርዳት ደግሞ የእርዳታ ብዙ አይነት አለ አይደለ? የገንዘብ እርዳታ ብቻ አይደለም ማሰብ ያለብን እና ሄደን በሙያ መርዳትም አንድ ትልቅ ነገር ነው። ብዙ ጊዜ ሰው የሚቸገረው ከማህበሩ አንጻር ማለት ነው ባለሙያዎች በማህበሮቹ በተለይ በክልል ከተሞች ያሉ ማህበሮች ላይ በደንብ ተሳትፏቸው እንደሚጠበቅ አይደለም። አሁን እዚሁ አዲስ አበባ ላይ ያለው የማህበሩ ተሳትፎ በጣም ቆንጆ ነው። በክልል ከተሞች ላይ ጥሩ አካሄዶች አሉ። ሁሉም branch ኦች ላይ ላይሆኑ ይችላል፣ ግን አንዳንድ ቅርንጫፎች ላይ ደከም ማለት እንዳይኖር ባለሙያዎች ራሳቸው ሄደው ምን እናግዝ ምን እንርዳ ራሱ ቢሉ እኮ ትልቅ ነገር ነው። ለታካሚውም access ይፈጥራል። ሌላ ሆስፒታል ውስጥና ክሊኒክ ውስጥ ብቻ ሳይሆን እዛም የሚሰጡ ሕክምናዎችን፣ እርዳታዎችን እና ምክሮችን እንዲያዳምጥም ይረዳል ማለት ነው። ከዛ አንጻር ደግሞ ተጨማሪ እርዳታ ለመስጠት ፍላጎት ያለው አካል ካለ የስኳር ማህበሩን ሄዶ በአካል በማግኘት ማለት ነው መነጋገርም ይቻላል።
በጣም አድርገን ነው የምናመሰግነው ለሚረዱን ክልል ላይ ያላችሁ ሰዎችም ሙያችሁን ግዴታ በብር ላይሆን ይችላል፣ ባላችሁ ነገር ማህበሩን መደገፍ የብዙዎችን ጥያቄ መመለስ ነው የሚሆነው እና ከዚህ ፕሮግራም በኋላ እንደሚደግፉ ተስፋ እናደርጋለን። ምን ያህል ሰው ግን ይረዳል? በቁጥር ደረጃ ማወቅ እንችላለን ማህበሩ ጋር?
ከማህበሩ ጋር ያው እኔ የቁጥሮቹን ሁኔታ ባላውቅም እርግጠኛ ባልሆንም ግን በሚሰሩት ስራዎች ደረጃ ስናየው ማለት ነው ኢንሱሊን ከውጭ ከእርዳታ ድርጅቶች ከዋና ከኢንሱሊን አምራች ድርጅቶች ድረስ መጥተው ማህበሩን ኢንሱሊን እየሰጡ ለታካሚ እንዲደርስ እያደረጉ የሚረዱን አካላት አሉ። ስለዚህ ይሄን ያህል የሚያግዙን ሰዎች አሉ። ስለዚህ የእርዳታ ትንሽ ደግሞ የለውም። ስለዚህ እኛ ደግሞ እዚህ በሙያችንም እየተጋገዝን እየረዳን ቢያንስ የሚቻለንን መሞከር እንችላለን።
እውነት ነው ዶክተር። እንደ ጥቁር አንበሳ ሆስፒታል በማዕከል ደረጃ ለብቻ ሆኖ ታካሚዎች እንዳይጉላሉ ሁሉንም ሕክምና አንድ ላይ አድርጎ ሕክምናውን እየሰጠ ይገኛል። እነ ሲስተርን ባናገርኳቸው ጊዜ በጣም የገረመኝን ነገር ብለውኝ ነበረ። በዚህ ዘመን በእኛ ጊዜ ማንም ሰው በስኳር ምክንያት አካሉን ማጣት የለበትም አሉኝና በጣም ነው የገረመኝ።
ለዚህም ነው እንደ መንግስቱ አይነት ያሉ ታካሚዎቻችንን በየቀኑ እየተመላለሱ እንዲታከሙ የምናደርገው አለኝ እና አንተ እዛው ስለሆንክ ትንሽ ነገር ብትለን ብዬ ነው።
እሺ፣ ስለዚህ ከስራውና ከምናያቸው ታካሚዎቻችን አንጻር የጥቁር አንበሳ ስኳር ሕክምና ማዕከሉ በፈረንጆቹ 1976 ገደማ ነው የተጀመረው ስራው ማለት ነው። ህንፃውም በቅርቡ በላየንስ ክለብ እርዳታ ታድሶ፣ የመጀመሪያም እነሱን ያሰሩልን፣ ታድሶ አሁንም ስራውን እያስፋፋ እየሄደ ነው። ለጊዜው የአይን ምርመራና ሕክምና እየተሰራበት ስለሆነ አልተጀመረም። በመሀል ተቋርጦ የነበረ ሕክምና ነው። ግን ከስኳር ሕክምና አንጻር የባለሙያ ድጋፍ ይሰጣል። የስነ ምግብ ባለሙያ ድጋፍ ይሰጣል። የቁስልና ሌሎች ጉዳቶች ከደረሰባቸው ታካሚዎች ለእሱም ሕክምና የሚሰጥበት ክፍል አለው። እንደገናም ለስኳር ታካሚዎቻችን የጥርስ ሕክምና የሚሰጥበት በአዲስ አበባ ዩኒቨርሲቲ የጥርስ ሕክምና ክፍል ባለሙያዎች መጥተው እዛም የሚሰራበት ቀን በቀን የራሱ የሆነ ፕሮግራም አለው፣ እየተሰራ ይገኛል። ከስኳር ህመምም ውጭ የሆርሞን ሕክምናም የሚሰጥበት ክፍል ነው። ስለዚህ ይህን ሁሉ ስራ ይሰራል። ይህን ሁሉ ስራ ስንሰራ ደግሞ ያው ባለሙያው ከሐኪሞች ከ sub specialist ኦች ብቻ ሳይሆኑ ተማሪ resident ኦቻችን የውስጥ ደዌ specialist ለመሆን ትምህርት ላይ ያሉ ተማሪዎቻችን አብረውን ይሰራሉ። ነርሶቻችን ግን ቤቱን አቁመው የያዙት እነሱ ናቸው። በተለይ ከሕክምናው ብለን ከምንናገራቸው ዋና ዋና አካላት ውስጥ የቁስል ሕክምናውና ከስኳር ጋር ተያይዞ የመጡ ሌሎች ጉዳቶች ሲኖሩ የትምህርቱን ደግሞ ስንጨምርበት ይህንን ሙሉ እነሱ ይሰራሉ። የቁስል ሕክምናውን የራሱ የክፍል ውስጥ ማለት ነው በሳምንት አንድ ቀን ተመድቦ በስኳር ህመም ምክንያት እና even ለስኳር ታካሚ ሆነው ቁስል ቢያጋጥማቸው መጥተው የሚታዩበት ክፍል ነው። በዛ ፕሮግራም ላይ ሁሉም ታካሚ ቁስል ካጋጠመው ጊዜ ጀምሮ ማለት ነው ሕክምናውን የተከታተለ የቁስሉን ሁኔታ በቀኑ እየታየ ማለት ነው ሕክምና ይደረግለትና እነሱ እያንዳንዱ ቁስል ተፈቶ ተከፍቶ ታጥቦ ተስተካክሎ ሕክምና ተደርጎለት ሳይወጣ አይሄድም ከዛ። ስለዚህ ይህን ስራ መስራት ለጥቁር አንበሳ ላለበት የታካሚ ጫና ማለት ነው ቀላል ስራ አይደለም።
አይደለም፣ እውነት ነው። ክብር ይስጥልን ማለት እንፈልጋለን። ቅድም ከመንግስቱ ጋር ቆይታ አድርገን ሳላመሰግን ያለፍኳቸው ነርሶች አሉ ሲለኝ ነበር እና እድሉን ልስጥ እስቲ መንጌ።
እሺ፣ አመሰግናለሁ። በጣም ማመስገን የምፈልገው የስኳር ማዕከሉ ጋር ጥቁር አንበሳ ላይ በጣም ማመሰግናት ሲስተር ቅድስት፣ ምህረት፣ ሙሉ፣ ሃይማኖት፣ ጳውሎስ፣ ብሩክ እነዚህም በጣም ማመስገን እፈልጋለሁ። ማለት ደከመኝ ሰለቸኝ ሳይሉ ሰው ስትሰሪ እኮ ይደክምሻል። የደከማቸው ግን ጭራሽ አንድ ቀን ለእኔ በቃ የተለየ ፊት አይቼ አላውቅም። በቃ እንደውም እንድመጣ የሚያደርጉኝ እነሱ ናቸው። በቅርበት መታከም እችላለሁ ባለሁበት ቦታ ማለት ነው። ግን ከዚህ ስመጣ በጣም የተሻለ ስራ ነው የሚሰሩልኝ ለእኔ በጣም የተለየ ድጋፍ ያደርጉልኛል። ምስጋና በጣም የላቀ ነው ለእነሱ። የተሻለ ነገር እንዲያገኙ ምኞቴ ነው ለእነሱ። በጣም አመሰግናለሁ እነሱን እንደዚህ በማለት የራሱ እውነት በጣም ክብር ይገባቸዋል። በጣም ነው የሚሰሩት፣ ከልባቸው ነው ስራ ይወዳሉ። ለማንኛውም አይ ለእኔም ብቻ ሳይሆን እዛ ቁጭ ብዬ አንዳንዴ እመለከታለሁ። ህመም በቃ የታመመ ሰው ሲመጣ ህመም እንደነሱ ህመም አድርገው ነው የሚያዩት። ማለት ቃላት ራሱ የለኝም የምገልጽበት እነሱን። ብቻ ፈጣሪ እነሱ ውለታቸውን ይክፈልልኝ።
አሜን ይክፈልልን። ከሙያ በላይ ከስራ በላይ ሰው ላይ ደርሶ ሰውን ነክቶ ማገልገል መታደል ነው ብዬ ነው የማስበው። ነርስነት የተለየ ነው፣ የተለየም ነገር ይፈልጋል። ለራሴ አይደለም እንዴ ዶክተር? ከበሽታ በላይ ከሰው ጋር ያለህ ነገር በጣም ይጨምራል፣ ረጅሙን ሰዓት እንትን ስለሚሉና እውነት ነው። ክብርን ሁሉ ይስጥልን፣ የአገልግሎት ጊዜያችሁን እግዚአብሔር ይጨምርልን፣ በጤና ያቆያችሁ ማለት እንፈልጋለን። ምክንያቱም ብዙዎች አሉ፣ መንግስቱ ብዙዎችን ወክሎ ነው ያመሰገናቸውና እግዚአብሔር ያክብርልን እናንተንም። የመጨረሻ ጥያቄ ላድርገውና ዶክተር አመጋገብ ላይ ሁሌ ስንመክር አንዴ ለማይመገብ ሰው የኑሮ ሁኔታችን በጣም ይታወቃልና low carb high protein diet እያልን ነው የምንመክረው ብዙ ጊዜና እስቲ ይህንን አመጋገብ በተገኘው ሁኔታ ግን እንዴት አድርገን ይመገብ የስኳር ታካሚ?
ስለዚህ ስለ ስኳር አመጋገብ ስናወራ ብዙ ጊዜ ሁሌ የምንመክረው ምንድን ነው፣ እዚህ እኛ ክሊኒክ ላይ የምንመክረው ምክርና ከአዲስ አበባ ወጣ ብሎ ለመጣ ታካሚ የምንሰጠው ምክር አንድ መሆን የለበትም። ሁለት ነገር ማየት አለብን። መጀመሪያ የታካሚው አቅም ነው የመጀመሪያው። ምክንያቱም ሁሉም እኛ ጋር የሚመጣው ታካሚ እኩል አቅም አይኖረውም። መጠቀም የሚችለውና ማይችለውን ሳንለይ እንዲሁ ይሄንን አድርጉ በደፈናው ማለትም የለብንም። ሁለተኛ አካባቢያቸው ላይ የሚገኘውን የምግብ አይነቶችንም ማየት አለብን። ስለዚህ የሌለውን ምግብ ብሉ ማለት ምን አይነት ምክር ነው? እሱ ደግሞ አስቸጋሪ ነው። ስለዚህ ሁሌ ስንመክር ምን ይመገባሉ ታካሚዎች ብሎ መጀመሪያ መጠየቅ ነው። ለስኳር ግን ሁሉም ሰው ማድረግ ያለበት የሚመከረው ምክር አንድ ነው። ዋናውና አንደኛው ጣፋጭ ነገሮችን፣ ስኳርን ከፍ ሊያደርጉ የሚችሉ ነገሮችን ማቆም፣ ቢቻል ደግሞ መቀነስ፣ ቢቻል ማቆም፣ እንደዛ ነው። ብዙ ሰው ከስኳር መድኃኒት ከመጀመር ጋር አያይዞ ጣፋጭ ነገሮችን ይወስዳል። መድኃኒቱን እየወሰድኩ ስለሆነ ችግር የለውም የሚል ሀሳብ አለ። ግን ሁሌ የምንወስዳት ነገር ሰውነታችን ገብታ ስኳራችን የምትጨምረው ከሆነ ጉዳት እያመጣች እንደሆነ ማወቅ ያስፈልጋል። እሱ ብቻ ደግሞ ሳይሆን የሚያስፈልገን የመድኃኒት መጠን ከቀን ወደ ቀን ሲጨምርብን ማስተዋል ያለብን ለምን እየጨመረ ነው መድኃኒቴ ብሎ ማሰብ ይፈልጋል። ያለ ምክንያት አይጨምርም እንደው ስኳር። መድኃኒት ደግሞ የሚጨመረው ያንን የጨመረውን ስኳር ለማስተካከል ነው። ስለዚህ ባህሪያችንና አኗኗራችንን ካላስተካከል ነው መጀመሪያ መድኃኒቱ ላይ ብቻ ተደግፈን መኖር ይከብዳል። አመጋገቡን ስናወራ ጣፋጭ ነገሮችን ሙሉ በሙሉ ማስወገድ ያስፈልጋል። ስለዚህ እኛ ከስኳር ነገርም እንዲሁም ራሱ ተፈጥሯዊ የምንላቸው እንደ ማር፣ ዘቢብ ነገሮች እነዚህ በታሽገው የሚሸጡ ብስኩት ነገሮች፣ ከረሜላ፣ ለስላሳ ነገሮች እነዚህ ስኳር እስካላቸው ድረስ መጠቀም የለብንም። ይሄ ለሁሉም ስኳር ታካሚ የሚመከር ነው። ለአንዱ ውሰድ ለአንዱ አትውሰድ አይባልም። ይሄ እንደ አቅም ደግሞ አትክልት ነገሮችን፣ አትክልት ደግሞ ስንል በፈረንጆቹ starch ያልበዛባቸው ብለው ነው የሚገልጿቸው። እነዚህ እንደ ድንችና ስኳር ድንች አይነቶቹን እነሱን ቀነስ እየተደረገ ቅጠላ ቅጠሎቹን በተለይ እነሱን አብዝቶ መመገብ ያስፈልጋል። ምክንያቱም እነዚህ አትክልቶች ሰውነታችን ገብተው ወደ ስኳር አይቀየሩም እና ከጥቅማቸው አንጻር ውስጣቸው ደግሞ የምናገኛቸው ብዙ ንጥረ ነገሮች አሉ። ለሆዳችንም ብዙ ይጠቅመናል። ፋይበር አላቸው ውስጣቸው፣ አሰር የምንለው ማለት ነው። ያግዛል፣ ለሆዳችን ለምግብ አፈጫጨት ያግዛል፣ ለረሃብ ስሜትም ያግዘናል ማለት ነው። ስለዚህ እሱን ማድረግ ያስፈልጋል። በአቅሙ ሰው ይህን መጠቀም ማለት ነው። ከዚህ ውጭ ካርቦሃይድሬት አትብሉ ሲባል በደፈና ሁሉም ካርቦሃይድሬት አይደለም። እንደው ያን የምንለው ካርቦሃይድሬት ማለት ኃይል ሰጪ የሆኑ ምግቦች ማለት ናቸው። በነጮቹ የምንላቸው የፍርኖ ዱቄት ምግቦች የምንላቸው፣ ስለዚህ ነጭ ዳቦ፣ ፓስታ፣ መኮረኒ እነዚህ ነገሮችን ቢቻል ማስወገድ። ቢቻል ማስወገድ ደግሞ ስንል አንዳንድ ሰው እነዚህም ለመስራት ቀላል ስለሆኑ አብዝቶ ሊጠቀማቸው ይችላል። ግን እነዚህን ማስተካከል ከተቻለ፣ አትክልትን ማብዛት ከተቻለ የሚመጣው ለውጥን እኛም ስኳራችንን ስናየው የምናየው ለውጡን ይሆናል ማለት ነው። ከዛ ውጭ ትንሽ complex carbohydrate የምንላቸው ቶሎ ሰውነት ገብተው ወደ ስኳር የማይቀየሩ የምንላቸው ኃይል ሰጪ ምግቦች መጠቀም፣ ለምሳሌ ከገብስ የሚሰሩ ምግቦችን አንድ አማራጭ ናቸው። ከዛ ውጭ ደግሞ ከጥራጥሬዎች የምናገኛቸው ሌሎች በጾም ጊዜ የምንጠቀማቸው የሽሮ የምስር ምግቦቻችን እነሱ እንደ አንድ አማራጭ መሆን ይችላሉ ማለት ነው። ሌላው ያው ሁላችን ቤት እንጀራ ሳይኖር አንበላም እንደው። ስለዚህ ጤፍም ለስኳር ያን ያህል አስጊ የሚባል ምግብ አይደለም። ግን ሁሌ ምንድን ነው መመከር የሚያስፈልገው? አንድ ላይ ሁሉ ስንነጋገር አንድ ነገር ጣፋጭነት ካለው ስኳር ሊጨምር ይችላል ብሎ ማሰብ ይፈልጋል። ያን መጠንቀቅ ያስፈልገናል። ሁለተኛ አመጣጥነን መመገብ መልመድ አለብን። ስለዚህ ብዙዎቻችን የምናዘነብለው ወደምንወደው ነገር ነው፣ ወደሚጣፍጠን ነገር ነው። አትክልትን እንደ ማባያ ነው እንጂ እንደ ሙሉ ምግብ አናየውም እና ያን ነገር ካስተካከልን ስኳራችን በራሱ ጊዜ ማለት ነው ለውጥ ሲያመጣ እናየዋለን። ተጨማሪ መድኃኒት የሚያስፈልገን የነበርን ሰዎች ስኳሩ የተስተካከለ ሲሄድ ማየት ይቻላል። እና በዚሁ ረገድ ከምግብ አንጻር ደግሞ ማለት ነው አሁን አሁን የምግብ ስነ ምግብ ባለሙያዎች በየቦታው እናገኛለን። ከስነ ምግብ ሕክምና ጋር በተያያዘ ማለት ነው አንድ ምክር ማስተላለፍ የምፈልገው ባለሙያዎቹ የሚሰጡት ምክር ጥሩ ነው። ምክሩን ተቀብሎ መስራት የእኛ ኃላፊነት ነው። ምክሩ ግን ሁሌ ሲሰጥ ማስተዋል ያለብን ነገሮች አሉ። ከመድኃኒት ጋር ምክር መስጠት አይችሉም ስነ ምግብ ባለሙያዎች። ምን ያጋጥመናል? መድኃኒት ይቁም ተብያለሁ እያሉ ታካሚዎች ያቆማሉ። ስለዚህ ስኳር ሕክምና የሚደረገው እንደ በቡድን ነው የሚደረገው። Team work ነው የምንለው አይደለ? አብሮ ነው መስራት የሚያስፈልገው። አንድ ሰው መድኃኒት አቁም፣ አንድ ሰው አታቁም የተባለ መሆን የለበትም። የስነ ምግብ ባለሙያዎች ስለ ምግቡ፣ ስለ አኗኗሩ የተወሰኑ ነገሮችን በደንብ መምከር ይችላሉ። እሱንም ታካሚው ተቀብሎ እስከሰራ ድረስ ትልቅ ለውጥ ያመጣል። መድኃኒት ማስተካከል ግን አይችሉም። መድኃኒት ማስተካከል የሚችለው ለስኳሩ ሕክምና የሚከታተልበት ቦታ ላይ ያለው ባለሙያ ነው። ስለዚህ ታካሚዎች አንዱን ክትትል ትተው ሌላው ጋር ብቻ መሄድ የለባቸው። ክትትላቸውን በትክክል እስካደረጉ ድረስ አላስፈላጊ ከሆነ መድኃኒት እኮ መቀነሱና መቆሙ አይቀርም። ስለዚህ ሀሳባችን አንዳንዴ ሕክምናው መድኃኒት ሁሌ ጨምሩብኛል የሚል ሀሳብ ይዘን ነው የምንንቀሳቀሰው። ግን እኛ የራሳችንን ስራ እስከሰራን ድረስ ባለሙያው መድኃኒቱን አይቶ ሁኔታውን የስኳሩን ክትትል አይቶ ያስተካክላል። ስለዚህ እንደ ሀሳብ የምሰጣቸው ይሄንን ነው።
አሁን አሁን አይደርስብኝም የምንለው ህመም አይደለም ስኳር በማንም ሰው ላይ በየትኛውም የእድሜ ክልል መከሰቱ አይቀርምና ከሕክምና ጋር ያለንን ግንኙነት መጨመር፣ ባለሙያዎችን አማክሮ ሕክምናውን ማድረግ የተሻለ ነው ብለን እናስባለን። እንዳውም ጥናቶች በጣም ተስፋ አሉ አይደል? የነገ ተስፋ ምንድን ነው ሕክምናው ላይ?
ስለዚህ አሁን አሁን ከአይነት 2 ስኳር ጋር በተያያዘ ያው ስኳር መጀመሪያ እንዳልነው እድሜ ልክ የሚኖር በሽታ ነው። አንዴ ከመጣ ይጠፋል የሚባል በሽታ አይደለም። ግን መጥፋት ሳይሆን ከመድኃኒት ውጭ ማለት ነው መድኃኒት ቀርቶ በአኗኗራችን ስኳር መጠኑን ማስተካከል የሚቻልበት ደረጃ መድረስ ይቻላል። ይሄም በክትትል የሚታይ ለውጦች ይኖሩታል ማለት ነው። ይሄ remission የምንለው ማለት ነው በሕክምናው። ያን ስንል ተመልሶ አይመጣም ማለት ግን አይደለም። ስለዚህ ክትትል ይፈልጋል ነው። በአይነት 1 ስኳር ጋር በተያያዘ የተወሰነ ፍንጭ የሚሰጡ ጥናቶች አሉ። ቅርብም የወጡ ጥናቶች አሉ። የሚያሳዩት ምንድን ነው? የስኳር ህመም ሊመጣ ይችላል ተብሎ የታሰበባቸው ሰዎች ላይ፣ risk ኣቸው ከፍተኛ የሆኑ ሰዎች ላይ ማለት ነው፣ የሚመጣበትን ጊዜ ትንሽ ለመግፋት፣ እንዳይከሰት 1 አመት ወይ 2 አመት ለመግፋት ውጤት ያሳዩ መድኃኒቶች አሉ። ግን ከዋጋቸውና ከ side effect ኣቸው አንጻር እነዚህ መድኃኒቶች መፍትሄ ሊሆኑ አይችሉም እና ጊዜው እንዳይደርስ መግፋት ነው እንጂ ደግሞ ሙሉ በሙሉ መከላከል ቢቻል ነገር አይደለም። ስለዚህ ወደፊት ደግሞ የሚሰሩ ነገሮችን ያው ተስፋ ማድረግ ጥሩ ነው።
እውነት ነው፣ እውነት ነው። ዶክተር፣ ይህ ቀረ የስኳር ታካሚ ይህንን ቢያውቅ ብለህ የምትለው ነገር አለ በመጨረሻ?
ስለዚህ ያው ለሁሉም የስኳር ታካሚዎች ማለት ነው የስኳር ህመም ማህበር አባል መሆን ሁሌ ምንድን ነው የእኛን ጥቅም ብቻ እያየን መሆን የለበትም። ተጨማሪ አባል ካለ ማህበሩ በደንብ እንዲሰራ ያግዛል። ማህበሩ አሁን ብቻ ባለው አባል የሚሰራውን ስራ እያየን ነው። ግን ሁሉም ስኳር ታካሚ አባል ሆኖ እዛ ቦታ ላይ ምን መስራት እችላለሁ ብሎ ራሱን ቢጠይቅ ደግሞ የተሻለ ይሆናል። አባልነት ከኛ ብዙ የሚጠይቀው ነገር የለውም። ከሕክምና ባለሙያ የስኳር ታካሚ እንደሆኑ አጽፎ ሁለት ፎቶግራፍ ይዞ መሄድ ነው። በቃ ከባድ ነገር አይደለም። ይሄም አባል በመሆን ደግሞ ምን ጥቅም አገኛለሁ የሚለውን ነገር ብቻ ሳይሆን ሌላውንም ደግሞ ምን ማገዝ እችላለሁ ብሎ ብዙ ከዚህ ከአባልነት ጀምሮ ስራ የሚሰሩ ሰዎችን ስናይ ማለት ነው ትልቅ ትልቅ ስራ ነው የሚሰሩት። ቀላል ስራ ደግሞ አይደለም እና መተጋገዝ ደግሞ አለብን።
እውነት እውነት። በጣም ነው የማመሰግነው ዶክተር፣ ጊዜህን ሰውተህ ይችን ቀን ስለሰጠህን እናመሰግናለን። በጣም እድሜ ይስጥልኝ፣ እግዜር ያክብርልኝ ማለት እፈልጋለሁ። መንግስቱ፣ ህልሞች ተሳክተው በተሻለ ነገር እንደምንገናኝ ተስፋ አደርጋለሁ። የጤና ወጋችን ይህንን ይመስል ነበር። በብስራት ቴሌቪዥን ራኩሾ የዛሬውን እንዲጨረስን በጤና ቆዩን። እናመሰግናለን።